በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተ እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በምሕረቱ በይቅርታው ፍስሐውን ሰላሙን ተድላውን ደስታውን የሰጠን ገነትን መንግስተ ሰማያትን ዳግመኛ የከፈተልን ቸሩ መድኃኔ ዓለም ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከጻድቃን ከሰማዕታት ከአበው ከቅዱሳን ሁሉ ጸጋውን በረከቱን ያሳትፈን። እንግዲህ ያው ዛሬ የጻድቁ አቡነ አብየ እግዚእ ዓመታዊ የእረፍት በዓላቸው ነው። ሌሎች እጅግ ብዙ የቅዱሳን በዓላትም አሉ። ሰዓት በእርግጥ ትንሽ ሄዷል። አሁን almost ገና ትምህርት ሳንጀምር 12 ሰዓት ሆኗል። ምናልባት አላቅም ወይ አርፍዳችሁ ጀምራችሁም ሊሆን ይችላል እንጂ ስንክሳሩ አይመስለኝም። ስንክሳሩ አጭር ነው። የትናንቱ ነበረ ረጅም እና እሱን ሰዓቱ manage ስላልተደረገ አሁን ምንም ልናደርገው የምንችለው ነገር የለም። በዚህ ሰዓት አይደለም የሰባቱን በዓላት ታሪክ ለመተረክ የአቡነ አብየ እግዚእን ትንሽ መነሻ እንኳን ለመናገር የሚሆን ሰዓት የለንም እና እያሰብኩት ነበረ። እንዲያውም ዝም ብሎ መዝሙር ተዘምሮ ሰው ቢሄድ አይነት ሀሳብ ለምን ያው ደግሞ መሸብን ብላችሁ የምትሰቅ ለእኔ ችግር የለውም እስከ ምሽት 2 ሰዓትም ብንቆይ፣ ምክንያቱም ቤቴ እዚሁ ነው። ግን ያው የሚቸኩል ብዙ ሰው ስላለ አላቅም እንዴት ሰዓቱ እስከዚህ ድረስ እንደሄደ አልገባኝም። ለሁሉም ባለችው ሰዓት መሞክር ከሆነ ሞክራለሁ። እንግዲህ መነሻችንን አሁን ስትዘምሩ እንግዲህ ልቤን ክፈተው የልድያን ልብ እንደከፈትከው ስትሉ ነበርና ከልብ ከሆነ ነገ ቅድስት ልድያ እረፍቷ ነው ግንቦት 20 ቀን እና ስንክሳር ላይ ያው ጊዜም የብዙ ቅዱሳን ስም ያልተካተተ እንዳለ ታውቃላችሁና ቅድስት ልድያ ነገ ዓመታዊ የእረፍት በዓሏ ነው። ከዛ ውጪ ያው ጣራ ገዳምን የምታውቁ ካላችሁ ዋሻ እንድሪያስ፣ መቼም ብዙ ሰው ጣራ ገዳም ዋሻ ሲባል ዋሻውን ለመግለጥ ነው እንጂ ጻድቁ አቡነ እንድሪያስ የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው። ያው የሚከበሩት ጣራ ገዳም ነው። ከዛ በተረፈ ኢትዮጵያዊቷ ታላቅ ሰማዕት እናታችን ቅድስት ወለተ ሰማዕት ዓመታዊ በዓሏ ስለሆነ ከስንክሳር ከሰማችኋቸው ከነ አሞኒዮ ዘቶና፣ ከነ ሳደዥ፣ ከነ ካሌብ፣ ከነ ሆር፣ ከነ ዳርማ፣ ከነ ዘትረ ወንጌል ከነዚህ ሁሉ በተጨማሪ እነዚህ በዓላት እንዳሉም እንድናስተውል ለማለት ፈልጋለሁ። ቅዱስ ዳዊት በመዝሙር 33 ቁጥር 17 ላይ ጸሩ ጻድቃን ጻድቃን ጮሁ ይላልና እሷን ትንሽ ኃይለ ቃሏን ተረድተናት ወደ አባታችን ጣዕመ ዜና እናልፋለን። መጽሐፍ ስለ ጻድቃን መጽሐፍ ቅዱስ ላይ ከ100 ጊዜ በላይ ጻድቃን የሚለውን ቃል በተደጋጋሚ ተገልጦ ታገኙታላችሁ፣ በነጠላም በብዙ ቁጥርም ማለት ነው። ጻድቃን ጮሁ ብሎ የሚናገር ቅዱስ ዳዊት ከጻድቃን ራሱ አንዱ እንደሆነ ይታወቃል። ለዚህም ቅዱስ ኤፍሬም በውዳሴ ማርያም ወሶበ ርእየ ውእቱ ጻድቅ፣ ጻድቅ ዳዊት ይህንን ባየ ጊዜ ብሎ በሐሙስ ውዳሴ ማርያም ይናገርለታል። አባ ጊዮርጊስም በሰዓታት ተዘከር እግዚኦ ጽድቆ ለዳዊት ይላልና ቅዱስ ዳዊት ከጻድቃን አንዱ ነው። ግን ራሱን እንደ ጻድቃን ራሳቸውን እንደ ጻድቅ አያስቡም እና ስለ ሌሎቹ ጻድቃን ተናግሯል። ስለ ጻድቃን በጣም ብዙ ከተናገሩት አንዱ ቅዱስ ዳዊት ነው። ዛሬ የተሰበከው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው። ጻድቅሰ ከመ በቀልት ይፈሪ፣ ጻድቅስ እንደ ዘንባባ ያፈራል። አፉሁ ለጻድቅ ይትሜሃር ጥበበ፣ የጻድቅ አንደበቱ ጥበብን ይማራል።
እያለ ስለ ጻድቃን ብዙ ተናግሯል። ከእነዚህ መካከል አንደኛው ጸሩ ጻድቃን እና አባቶቻችን ከቅዱስ ዳዊት ተነስተው ስለ እግዚአብሔር መልክዓት ሲናገሩ እንግዲህ የእግዚአብሔር ፊቱ ገጸ ምሕረቱ ወደ ጻድቃን ነው፣ ጆሮውም ወደ ልመናቸው ነው እንደሚለው እዚህ ላይ ጻድቃን ጮሁ ጸሩ ጻድቃን ይልና ወእግዚአብሔር ሰምዖሙ፣ እግዚአብሔርም ሰማቸው። ጻድቃን የሚላቸው እነማንን ነው ቢሉ መላእክትን ነው። መላእክት ስለምን ጻድቃን ይባላሉ ቢሉ የእውነት አምልኮ። ጻድቅ ሲባል የወል ስም ነው። የወል ስም ነው። መላእክት ጻድቃን ናቸው። ብዙ ጊዜ በልማድ አሁን ለምሳሌ ዛሬ ለምንድን ነው የአብየ ጊዜ ክብረ በዓላቸው ሰው ትንሽ የሚሆነው ይላል። ሰው ወደ ቅዱስ ገብርኤል የሚሄደው ቅዱስ ገብርኤል ጋር ፍቅር ስላለው አይደለም፣ እናውቃለን፣ ስለለመደው ነው። ገብቷቸዋል። ለምሳሌ ታኅሳስ 12 አባ ሳሙኤል አይታችሁ ከሆነ ብዙ ሰው አለ አይደለም? ሰው አባ ሳሙኤል ብሎ እንደማይሄድ ታውቃላችሁ። ሚካኤል ነው ብሎ ስለሚሄድ ነው እንጂ አባ ሳሙኤል የሚባሉ ጻድቅ አሉ ብሎ የሚሄድ ጥቂት ሰው ነው። ደብሩ ግን ጥንቱን የአባ ሳሙኤል ነው። እና ጥንት አባቶቻችን ሲነግሩን የግንቦት አብየ እግዚእና የሐምሌ ግንቦት 19 እና ሐምሌ 19 ቅዱስ ገብርኤል ማሕሌት አይቆምም፣ ቅዳሴ ሁሉ አይቀደስም፣ የለም። ምክንያቱም ሁሉ የት ነው የሚመጣው? እዚህ። ሐምሌ የሆነ እንደሆነ የት ነው የሚሄደው? ቅዱስ ቂርቆስ። ቅዱስ ቂርቆስም እኮ የሐምሌ ብትሄዱ ሰው ብዙ አታገኙም። አሁን አሁን ትንሽ ትንሽ እነ መምህር በጻ ትንሽ ደግሞ ደህና ነው፣ ተመስገን ነው። እና ያን አስቤ እንደ የመጣውም ሰው ቢሆን ምን ያህሎቻችን ለምሳሌ ጻድቁ ለመባረክ ሲመጡ ምን ያህሎቻችን ያን በረከት ለመቀበል የዕለት በረከት ለማግኘት የዕለት ጻድቅ መሆን ያስፈልጋል። ተረድታችሁኝ ከሆነ ጻድቅ መሆን ማለት አባቶቻችን ጽድቅን ቢያንስ በሶስት መንገድ ይተረጉሙታል። ጽድቅ ማለት አንድ እውነት ማለት ነው። ቃል በቃል ጽድቅ ማለት የቃሉ ትርጉም እውነት ማለት ነው። ጻድቅ ማለት እውነትን የሚያውቅ እውነትን የያዘ ማለት ነው። ሁለተኛው ጽድቅ ማለት ቸርነት ማለት ነው። ርኅራሄ ማለት ነው። ለምሳሌ ቅዳሴ ላይ ወጽድቁሰ ለእግዚአብሔር ይሄሉ ለዓለም መዝሙረ ዳዊት ላይ ወስዶ ገና ሲገባ ትርጉሙ ምንድን ነው? የእግዚአብሔርስ ቸርነት ለዘላለም ይኖራል ነው። ሶስተኛ ጽድቅ ብሎ መልካም ምግባር ብሎ ይተረጉመዋል። መልካም ስራ ለዕለት በዚች ቀን ወደ አብየ እግዚእ ቤተክርስቲያን ወደ ጻድቁ የሚመጣ ሰው ቢያንስ በረከት ማግኘት ከፈለገ ለዚህች ዕለት ወይ ለተወሰኑ ሰዓታት ሶስቱን ነገር ማድረግ አለብን። እውነትን፣ ቸርነትንና መልካም ስራ ማለትም ቢቻል በተለይ ትልቁ ነገር ምጽዋት ነው። ከምንም በላይ ደግሞ ከጻድቁ ደጅ ሄጄ ተባርኬ ዋጋ አግኝቼ እመጣለሁ ብሎ ነው። በተለይ እንዲያውም ለዚህ ምመኑ ይሻላል። አገልጋዮች በተለይ በዚህ ትተቻላችሁ። ለልማዱ ነው ወይስ ስራዬ ተብሎ ነው? ለምሳሌ ቅጣት ባይኖረው፣ በነገራችን አገልግሎት የልማድ ሆኖ የምታውቁት የክብረ በዓል የሚቀድስላችሁ ሰው ስትለምኑ ነው የምትሉ። ለምንድን ነው ሌላ የሚቀድስላችሁ የምትፈልጉት? ገብቷችኋል? ስታሳጥኑ ነበር አይደለም? በረከት ለማግኘት ነው፣ ዕዳ ስለሆነባችሁ ነው። ኪዳን አድርሳችኋል። ስብሐተ ፍቁሩን ስትቆሙት ሰምቼ እንዲህ ያለ ስብሐተ ፍቁር እንኳን ከእግዚአብሔር ከእናንተ ጆሮም ይደርስ አይመስለኝም። ይቅርታ አድርጉልኝ፣ እኔ በጣም ሰምቻቸው አላውቅም። ከብዙ ጊዜ በኋላ ነው እንደዚህ ነው። በተለይ እርስዎ አሁን ቅዳሴ መምህር ነዎት፣ ለምን አይነት ደግሞ ሊቀ ዲያቆኑ እርስዎ ነዎት፣ ለምን በስርዓት አይባልም? እንደዚህ ነው። ዘሩን ሳታስተውሉት ዜማው ተበላሽቶ ሩጭ የት ለመድረስ ነው? ኋላ ደግሞ ኪዳን ጋር አይ ሰዓት ገና ነው ተብሎ ደግሞ ተቀምጠ አይተነዋል አይደለም? ለምን ዋጋ ማግኘት አንፈልግም? አዎ ኃላፊነታችን እንደሆነ እናውቃለን። ማገልገል ግዴታችን ነው። ግን አንድ ሰው ግዴታውን የሆነውን ነገር በፍቅር ቢያደርገው በዚህ አነሰም በዛም ደሞዝ አለው፣ በዚያ ደግሞ ከእግዚአብሔር ዘንድ ዋጋ ያስገኛል። እና ክብረ በዓል የሆነ እንደሆነ ዛሬ ከአገልጋዮች አንድ ሰው ስራዬ ብሎ ሲቆርብ አይቼ በጣም ገርሞኛል። አንድ ሰው እገሌ አይደለም፣ በጣም ተገርሜያለሁ። ምክንያቱም ቀዳሽ አይደለም፣ እንደውም የመቀደስ ግዴታ ያለበት ሰውም አይደለም። እና በጣም ገርሞኛል። በእውነት ደስ አለኝ፣ አከበርኋቸው የበለጠ እኔ ደስ አለኝ። ምን ልላችሁ ፈልጌ ነው፣ በዚህ ቀን ጻድቁ መጥተው ከሚሰጡት በረከት በተለይ አገልጋዮቹን ብዙዎቻችን አንቀበልም፣ በረከቱ አይደርሰንም። ለምን? በፍቅር አይደለም የምናደርሰው። በውጭ ያላችሁ ሰዎች መግባት ግዴታችሁ ሊሆን ነው። በዛ አካባቢ ነው እንግዲህ ያው ድምፁ በሁለት ገብቶ አንችለውም። እሱኛው ክፍት ይሆን ምክንያቱም ሙቀት በጣም ስለሚኖር እስኪ ትንሽ እንየሆነ በጣም ከረበሽን ይዘጋል። ለሁሉም ምን ልላችሁ ፈልጌ ነው፣ በዚህች ቀን የዕለት በረከትም እንኳን ለማግኘት ማሰብ ያስፈልጋል። ዛሬ የጻድቁ በዓል ነው፣ በረከት ላገኝ ነው ብሎ ማሕሌትም ቢቆም ሰዓታትም ቢቆም ሌሎች ጸዋቱ ቢደረሱ ኪዳን ቢደረስ ታምር ቢነበብ ዛሬ በረከት ማግኘት ይገባኛል ብሎ አስቦ ቢቀር እንኳ ከስዕል መቀመጥም በረከት ነው አውቃለሁ። ግን አይታችሁ ከሆነ የእውነቱ ለምሳሌ ቀዳሽ አለ፣ የስዕል ተረኛ ደግሞ አለ አይደለም? የስዕል ተረኛው ቀዳሹን እባክህ ስዕል ተቀመጥልኝ ሊቀድስ ቢለው ደስታ ነው የሚሞት። ምክንያቱም መቀደሱን አይፈልገውም፣ ከስዕል መቀመጥ ነው የሚፈልግ። ለምን ይህችን ቀን እንደ መደበኛው ስራ ሳይሆን ጥንቅቅ ብሎ ስራዬ ብሎ ተዘጋጅቶ ቢቀበሉባት። እኔ እንዳልኳችሁ እንደ ነገር ደጋግሞ መናገር በጣም ይከብዳል። ግን አይመስላችሁም? ጻድቁ የሚመጡ መጥተው ግን በብዙ ሰው ላይ አዝነው እንደሚሄዱ አትገምቱ? ከአገልጋዩ ጀምሮ ከላይ እስከ ታች በብዙዎቻችን አዝነውብን እንደሚሄዱ አትገምቱ? የአብየ እግዚእን እዚህ ይናገራል እንጂ የተክለ ሃይማኖትም እንደዚያው ነው። የዑራኤልም እንደዚያው ነው። የእመቤታችንም እንደዚያው ነው። የመርቆሬዎስም እንደዚያው ነው። እና ከልብ ነገ የጻድቁ በዓል ነው ሲሆን በነገው ብቻ አይደለም፣ ሳምንት ሁለት ሳምንት ሲቀረው አስቦ ምን ባደርግ ጻድቁን አስደስታችሁ ይሆን ብሎ አስባችሁ ታውቃላችሁ? እንደዚህ ምን ባደርግ አብየ እግዚእ አባቴ ደስ ይላቸው ይሆን፣ ወዳጅ ያደረጉኝ ይሆን ብሎ አስቦ እና ጽድቅ ሲባል ይህንን እናስብ። አንድ የፈለግኩት ነገር ይሄ ነው። ጸሩ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ እግዚአብሔር ሰማቸው የተባለ ለዕለት እንኳን እንዲሰማን እነዚህን ነገሮች ማድረግ አለብን። ለዕለት እንኳን እንዲሰማን ክርስትና ማለት ይሄ ነው። ገብቶን ከሆነ የቅዱሳኑን ታሪክ ተርከን ትንሽ እንኳን ካልመሰልናቸው ምን ፋይዳ አለው ወገኖቼ? ከቃል ኪዳናቸው እንኳን ለመሳተፍ ታውቃላችሁ፣ ጻድቁ ጎንደር ከተማ ውስጥ እባብ ከልክለዋል አይደለም? ከቤተክርስቲያናቸው ውስጥ ግን እባብ እንዳለ ታውቃላችሁ። ለምን ቢሉ ስልጣናቸው የሚገልጡበት ነው። ስልጣናቸው የሚገልጡበት አላቸው እዚህ የስፍራው ላይ እንደምታውቁት። እና ማስተዋል ጥሩ ነው። ለሁሉም ጻድቃን የሚላቸው መላእክትን ነው ብለናል። ምክንያቱም ጻድቅ ማለት እውነተኛ፣ ጻድቅ ማለት ቸርነት የሚያደርግ፣ ጻድቅ ማለት መልካም ስራ መልካም ምግባር ያለው ማለት ነው። ስለዚህ ይሄ ለመላእክት አባባሉ ይስማማል አይስማማም? ይስማማል። ጻድቃን የተባሉ ጻድቃነ ብሉይ ናቸው። ከአዳም እስከ ሙሴ የተነሱ ጻድቃን ማለት ነቢያት ናቸው። ጻድቃን ማለት መልካም የሰሩ ነገስታት ናቸው። ጻድቃን ማለት ሐዋርያት ናቸው። ጻድቃን ማለት አርድእት ቅዱሳት አንስት ናቸው። ጻድቃን ማለት ሰማዕታት ናቸው። ጻድቃን ማለት ደናግል ናቸው። እንግዲህ ደናግልን ጻድቃን እንላለን፣ መነኮሳትን ጻድቃን እንላለን፣ ባይታውያን ጻድቃን ናቸው። ሊቃውንት ጻድቃን ናቸው። መልካም የሰሩ ካህናት፣ ዲያቆናት፣ ምዕመናን፣ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት እነዚህ ሁሉ ጻድቃን ናቸው። በተለየ ግን ስሙ የተሰጠ ዓለምን ንቀው ድምፀ አራዊቱን ጸባ አጋንንቱን ታግሰው ጤዛ ልሰው ድንጋይ ተንተርሰው ዳዋ ጥሰው ተብሎ የሚነገርላቸው እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ አብየ እግዚእ፣ እንደነ አቡነ ሳሙኤል፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉት የተለየ ስም ጸሩ ጻድቃን። ጻድቃን ጮሁ እግዚአብሔርም ሰማቸው። ጻድቃን እግዚአብሔር ይሰማቸዋል። እማዝነው ግን ሰው አይሰማቸውም። ብዙ ጊዜ አያችሁ፣ ቁም ነገር እሱ ነው። እግዚአብሔር ይሰማቸዋል። የጻድቃን ጩኸታቸው ወደ እግዚአብሔር ሲሆን ይሰማል። ወደ ሰው ሲሆን ግን በጎቹ ይሰማቸዋል፣ ክፉዎቹ ግን አንሰማቸውም። ምክንያቱም የጻድቃን ትምህርት ወንጌል ናት። ወንጌልን የማይሰማ ሰው የጻድቃንን ጩኸት አልሰማም። አቡነ አብየ እግዚእ ሐዋርያ ናቸው። በስብከተ ወንጌል ረጅም ጊዜ ኑረዋል። ረጅም ጊዜ አገልግለዋል። ሐዋርያዊ ጻድቅ ናቸው። ቅድም ሰምታችሁ ከሆነ ስርዓተ ማሕሌት አልቆ ታቦቱ ወጥቶ መጀመሪያ ጸራ አብየ እግዚእ በአብይ ቃል ወይቤ ካሉ በኋላ ቀጥሎ ቸበቸቡ። ፀሐይ ብሩህ የሚያበራ ፀሐይ ወወር ንጹህ ደመና ያልጋረደው ንጹህ ጨረቃ አብየ እግዚእ ሣህልከ ይርከበነ፣ ይቅርታ በጎነት ቸርነት ይድረሰን ያግኘን ይደርብን ተብሎ ተለመነ። ከዚያ በኋላ ሊቃውንቱ ብፁዕ አባ ሰላሙን ስትሰሙት ዐቢየ እግዚእ ዘአንደየ ርእሶ በእንተ መንግሥተ ሰማያት፣ ስለ እግዚአብሔር መንግሥት ሲል ራሱን ድሃ አደረገ። ዘአጥረየ ንዴተ ከመ ሐዋርያት፣ እንደ ሐዋርያት ምንን ገንዘብ አደረገ? ድህነትን። እሱን ነው ማሰብ የሚገባ ነው። ምክንያቱም ዐቢየ እግዚእ ሐዋርያትን መስሎ ነቢያትንም መስሎ ሰማዕታትንም መስሎ ኑሯል ጻድቅ ዐቢየ እግዚእ። እና ወትረ ትጋሃ ከመ መላእክት፣ እንደ መላእክት የዘወትር ትጋትን፣ እንደ ሐዋርያት ድህነትን፣ ስለ መንግሥተ ሰማያት ራሱን ድሃ አደረገ። መዓልተ ጸሎታተ፣ በመዓልት በጸሎት በመትጋት፣ ወሌሊተ ስግደታተ፣ በሌሊት አጥብቆ በመስገድ ፈጸመ ሥርዓተ መነኮሳት። ይሄ ነው ምንኩስና ማለት። ይሄን ስርዓት ፈጸመ። አዕረፈ በክብር ወበስብሐት። በዚህች ቀን ጌታ እመቤታችን ቅዱሳን መላእክት መጥተው በምስጋና በማሕሌት ወተቀበልዎ መላእክት እንዳሉ ሌሊት ሊቃውንቱ ወሰዱት፣ በክብር አረፈ። ከዚያ ይቺ ቦታ ዛሬ እናንተ ቁጭ ብላችሁ የምትማሩባት ጻድቁ ዐቢየ እግዚእ ከ600 ዓመታት በፊት በዓት አድርገዋት ሲጸልዩባት የነበረች፣ ጎንደርን የባረኩባት፣ አስራት አድርገው ይችን ከተማ የተቀበሉባት ስፍራ ናትና ደብሩሰ ለአባ ዐቢየ እግዚእ ትመስል ደብረ ሲና። የዚህ ምክንያቱ መልክዑ ላይ ሰላም ለመቃብሪከ ዘዕሩይ መጠና ምስለ ደብረ ታቦር ወደብረ ሲና ይላል። እና ደብሩሰ ለአባ ዐቢየ እግዚእ ትመስል ደብረ ሲና፣ የዐቢየ እግዚእ ቤተ ክርስቲያን ደብረ ሲናን ትመስላለች። ነበልባል ከሐመልማል ተዋሕዶባት ሙሴ ዕፀ ጳጦስን ያየባትን ደብረ ሲናን ትመስላለች። ዘኀደረ ቃል ላዕሌሃ፣ ቃለ እግዚአብሔር ያደረባት ናትና። ሐጹር የዐውዳ ወጽጌረዳ በትእምርተ መስቀል፣ የክርስቶስ መስቀሉ እንደ አጥር እንደ ቅጥር የሚጠብቃት ናት። በሌሊት አገልግሎት ደብሩሰ ለኃይለ ማርያም፣ ደጃች ኃይለ ማርያምን አንድም ራስ ገብሬን ደብሩን የሰሩ አብያተ ክርስቲያናት የሰሩ መልካም የሰሩ ሰዎች ስማቸው ለመቶዎች ዓመታት ይመሰገናልና። እና ጻድቁ ዐቢየ እግዚእ ሐዋርያዊ አገልግሎት የነበራቸው ደገኛ ሰው ናቸው። ስለዚህ የእግዚአብሔርን ቃል ወንጌልን አለመስማት ዐቢየ እግዚእ ጻድቁን አለመስማት ነው። አቡነ ተክለ ሃይማኖትን አለመስማት ነው። ስለዚህ ጸርሑ ጻድቃን፣ ጻድቃን ጮኹ። ድሮ ብቻ አይደለም፣ አሁንም ይጮኻሉ። የጻድቃን ጩኸት የምንጮኸው የጻድቃን ጩኸት ነው። እኛ ኃጢአተኞች ነን። ደህና ዋላችሁ። እኔ ኃጢአተኛ ነኝ። የምናገረው ግን የጻድቃን ቃል። ስለዚህ አሁንም እየጮሁ ያሉ ጻድቃን ናቸው። ይህን እንድንይዘው ያስፈልጋል። ጸርሑ ጻድቃን፣ ጻድቃን ጮኹ፣ ወእግዚአብሔር ሰምዖሙ፣ እግዚአብሔር ሰማቸው። ሰውሳ እሱ ነው የቸገረው ነገር። እና የጻድቃንን ጩኸት ሰምተን ልቦናችንን አንቅተን ከቃል ኪዳናቸው እንኳን ለመሳተፍ እንዲያው ያደለው እነሱን መስሎ ይጋደላል። እሱን ማድረግ ያቃተው ደግሞ ቢያንስ በወቅቱ ማገልገል ያለበትን ነገር ያገለግላል። ይሄ ሁሉ ቢያቅት ከቃል ኪዳናቸው ሰው ይሳተፋል። ለጻድቁ ዐቢየ እግዚእ ቃል ኪዳን ሲሰጣቸው ቤትህን ያነጸ፣ በስምህ የዘከረ፣ ገድልህን የጻፈ ያጻፈ፣ ያነበበ የተረጎመ እስከ 10 ትውልድ ካላቸው በኋላ ይሄ ሁሉ ባይቻለው ልጁን የሰየመ ሰባት ትውልድ እምርልሃለሁ ብሏቸዋል። ዐቢየ እግዚእ የሚባል ስም ባለፈው ከ7 ከ8 ዓመት በፊት እዚህ አካባቢ አይታችሁ ከሆነ ሽማግሎቹ ብዙዎቹ ክርስትና ስማቸው ወልደ ዐቢየ እግዚእ ነው። እና ግን አርፈዋል። ብዙዎቹ በሞት ተለይተዋል። መጥፋት ስለሌለበት እዚህ አካባቢ አንድ ሕፃን ልጅ ክርስትና ሊያነሱ ሲገቡ ካህኑን ገብቼ እባክዎ ወልደ ዐቢየ እግዚእ ይበሉት። ክርስትና የሚነሳበት ቀን የዐቢየ እግዚእ ቀን አይደለም፣ ግን የጻድቁ መታሰቢያ አንደኛ ልጁ ይጠቀም፣ ቤተሰቦቹም ይጠቀሙ፣ በረከት ያገኙ። ቤተሰቡም ይጠቀም፣ በረከት ያገኙ። እንደገና ደግሞ መታሰቢያው አይጥፋ።
አሁን መርቆሬዎስ የሚባል ስም ተሰይሞ አታዩም አይደለም? አንድ ሰው አለ እንግዲህ አሁን በቅርብ መሀል ሀገር ያለ ይቀየር ስሙ ብለው ሲሉ አይቀየርም፣ መርቆሬዎስ በሉት ችግር የለውም። ወይ ገብረ መርቆሬዎስ ወልደ መርቆሬዎስ ይባላል። መርቆሬዎስ ብላችሁ ስም ብታወጡ ኃጢአት አይደለም። እኔ በነገራችን ላይ የሚገርመኝ ብዙ ሰው ጊዮርጊስ ብሎ ለልጁ ስም ለማውጣት በጣም ይፈራል አይደለም? እንዴት ዋላችሁ? አረ እንዴት ዋላችሁ? አብርሃም ብሎ ለማውጣት ግን አይፈራም። ከቅዱስ ጊዮርጊስ አብርሃም ይከብራል። ይሄን እንድታውቁት። ዳዊት ብለህ ለማውጣት ስም አትፈራም አይደለም? ጊዮርጊስ ለማለት ይሄ ለምን መሰላችሁ? በልማድ እንጂ በእውነት ስለማንኖር ነው። ማክበሩ ጥሩ ነው። ካከበርክ ግን ሁሉንም አክብረው። ለምን አንዱን ታከብራለህ፣ አንዱን ትንቃለህ? ለምሳሌ ባለፈው አንዲት እህታችን ለልጇ ሚካኤል ብላ ስም አወጣች። ካህናቱ ሁሉ እሪ ያሉባት። ሚካኤል ብለህ ስም አታውጣ የሚል ሕግ አለ እንደ ቤተክርስቲያን? እንኳን ሚካኤል ግብፃዊቱ በኃጢአት ኖራ ኋላ ለቅድስና የበቃቸው ግብፃዊቱ ስሟ ማን ነው? ማርያም። ማርያም ብለህ ስም አታውጣ የሚል ሕግ አለ እንዴ? የለም። ነገር ግን ስለ አክብሮ እኔ እንዴት በአምላክ እናት ስም እጠራለሁ ብሎ ራሱ ትሁት መሆን ይችላል። ግን አልሸሹም ዞር አሉ። ሶሊያና ብለህ ታወጣለህ ስም። ያው እሱ የእመቤታችን ስም አይደለም። ዞሮ ዞሮ ግን ክልክል የለውም። ገብቷችኋል? ክልክል የለውም። እና የጻድቃንን ስም እንድንይዝ ከሆነ በስም የሰየመ የተባለ ታዲያ እንዲሰየም አይደል? ጊዮርጊስ ብለህ ካልሰየምከው ታዲያ በረከቱን በምን ታገኘው? ስለ ትሕትና ከሆነ ገብረ ጊዮርጊስ ወልደ ጊዮርጊስ መባል ይቻላል። ተስፋ ጊዮርጊስ መባል ይቻላል። እና እሱ እንድናስተውለው ብዬ ነው። ለሁሉም ወደ ዋናው ጉዳያችን እንመለስና የጻድቃንን ጩኸት እግዚአብሔር ይሰማል፣ አሁንም ይሰማል። ታዲያ አንድ ነገር አስታውሱ። ደህና ዋላችሁ። እግዚአብሔር ጻድቃንን ይሰማቸዋል። በኦሪት ዘፍጥረት ምዕራፍ 18 እንደምታዩት ሰዶም ከመጥፋቷ በፊት እግዚአብሔር የሚሰራውን በውኑ ከአብርሃም ይሰውራልን ብሎ ሰዶምን ላጠፋ ነኝ አለው። አብርሃም ምን አለ? በውኑ ጻድቃንን ከኃጢአተኞች ጋር ታጠፋለን? 50 ሰው ቢገኝ አትምርምን አለው። ስለ አንተ ብዬ 50 ጻድቅ ከተገኘ በከተማ እምራታለሁ አለ። ነበረ 50 ሰው? የለም። እሺ 40 እያለ እያለ ወረደ አይደል? አልተገኘም። ስለዚህ ሀገራውን መከራ ላይ ነው ያለችው አይደለም? ቤተክርስቲያን ፈተና ላይ ያለችው። እግዚአብሔር ደግሞ የሚሰማ ጻድቃን ነው። እኛ ወደ ማን መጸለይ ያለብን? ወደ ጻድቃን። የጻድቃንን ስለሚሰማቸው ሀገር እንድተርፍ ወደ ጻድቃን ማመልከት አለብን። ለዚያ ነው የጻድቃን ጩኸት ተሰሚነት አለው። ከኛ ይልቅ የነሱ በደንብ ተሰሚነት አለው። ለዚያ ነው ቅዱስ ዳዊት የሰው ሁሉ ልጅ ይጮሃል አላለም። ስለ ሰው ሁሉ ልጅ ሲናገርማ በሌላው የመዝሙር አንቀጽ ላይ ስማ ጸሎተ ኩሉ ዘስጋ ዘመጽሐቤከ፣ አቤቱ የስጋ ለባሽን ሁሉ ጸሎት እባክህ ስማ ብሎ ይለመናል እንጂ እግዚአብሔር የስጋ ለባሽን ጸሎት ሁሉ አይሰማም። የሚሰማ የጻድቃንን ነው። እና ይህንን እንድናስተውለው አደራ ለማለት ነው። እንግዲህ በ10 በ15 ደቂቃ የምተርከው ከሆነ ልሞክረው። አባታችን አብየ እግዚእ ጠዋትም የንታ ሰዓት በጣም እንዳጠራቸው ይታወቃል። ያው የተወሰነውን ተርከውታል። ጠዋት የነበራችሁ እስኪ በሉ በደንብ ከፍ አድርጉ። እሺ አውርዱት። የአብየ እግዚእ አባት ማን ነው ብለዋሉ የንታ? የጻድቁ አባት። አይ የምታውቁ መደበኛ ገድሉን ጠዋት ማታ የምታነቡት እናንተ ተውት። ሌሎቻችሁን የጻድቁ አባት ማን ነው ስማቸው? ማን? የአፍቀረነ እግዚእ። እሺ ጥሩ ነው። አፍቀረነ እግዚእ ወይም የአፍቅረነ እግዚእ ይባላል። እናታቸው እሳ ጽርሐ ቅድሳት ወይም ጽርሐ ቅዱሳን ትባላለች። ስማቸው ራሱ ስትመለከቱ የሶስቱም እንዲያው የንታ አቡነ እግዚእ እያሉ በጣም ይደጋግሙ ነበርና መጀመሪያ ላይ ከበደኝ። ኋላ ቆይቼ ሳስበው ግን አሃ ይሄም ጥሩ ነው። አቡነ እግዚእ ማለት ጌታ አባታችን ነው ነው። እሱ ምስጢር አልለቀቀም፣ ደህና ነው፣ ጥሩ ነው። ያፍቅረነ እግዚእ ማለት ጌታ ይውደደን፣ አፍቀረነ እግዚእ ጌታ ወደደን ነው። ጽርሐ ቅድሳት የቅድስና ማደሪያ፣ ጽርሐ ቅዱሳን የቅዱሳን ማደሪያ ማለት ነው። አብየ እግዚእ ሲባል አንዳንድ የዋህ ሰው በጥሬ ተረጉመውና ልክ እዚህ አያታችን አርፋ ፍትሐት ሊፈታ ሲል ክርስትና ስሟ ማን ነው አሉ። ንግስተ ማርያም አሏቸው። አንፈታም እንደዚህ ብለን አልገባቸውም። አለመማር ችግር ነው። ዛሬ ድረስ ፍትሐት የሚፈቱ ነሐሴ 25 ምን እያሉ ነው? ወለተ ማርያም እያሉ ያለ ስሟ ስም ሰጥቶ ማለት ነው። ደህና ዋላችሁ። አንዳንዶቹ ደግሞ ጭራሽ ወልደ ሰንበት ብላችሁ ስም አታውጡ ይላሉ አይደለም? አለመማር በጣም ይበድላል። ትናንት እንታ ሊቀ ሊቃውንት ጋር ምን አሉኝ? በዚህ በፊት የንታ የኔ መምህር የንታ ኃይለሥላሴ ብለውኝ ነበረ። ሳይማሩ ምናኔ ችግር ነው ብለው ስለ ምናኔ እያጫወቱኝ ነበርና እውነትም ሳይማሩ ምናኔ እና አባ ሙሴ ዘገዳመ ሲያትን ማየት ነው። ከ45 ዓመት ብቃት በኋላ ሃይማኖታቸውን እንኳን አስክዷቸዋል። እንኳን ከምግባር ከሃይማኖት አውርዷቸዋል። ደግሞ አንዳንዴ ሰው ካልተማረ ምንድነው ማድረግ ያለበት? ለአፉ ዚፕ ማዘጋጀት አለበት። ዝም ነው። የማታውቁት ነገር ላይ አትናገሩ። ወልደ ሰንበት ብሎ ስም አያወጣም። እንግዲህ ያስ እንዲህ ብሎ የሚለው ሰው ሲደናቆር ምን ብሎ አስቦት ነው? የሚገርማችሁ የዚህ ደብር የአራት ጉባኤ መምህር ማን ነው ስማቸው የነበረ? የእንታ ወልደ ሰንበት። ያውም ጻድቅ ናቸው እኮ ሊቅ ብቻ ሳይሆኑ። የግምጃ ቤቱ መምህር ማን ነው የሚባለው የነበረ? የእንታ ወልደ ሰንበት። ሰንበት ብሂል ኢየሱስ ክርስቶስ። ሰንበት የማን ስም ነው? ወልደ ሰንበት ማለት ወልደ ክርስቶስ ማለት ነው። ገብቷችኋል? ሰንበት ማለት እረፍት ማለት ነው አይደለም? እረፍት ማለት መንግስተ ሰማያት ማለት ነው አይደለም? መንግስተ ሰማያት ሰለሉ ኢየሱስ ክርስቶስ። መንግስተ ሰማያት ማን ነው? ጌታችን ኢየሱስ ክርስቶስ። ልክ እንደዛ ሁሉ ንግስተ ማርያም የሚለው ምን ብሎ አስበውታል? በማርያም ላይ የተሾመች ንግስት በድንግል ማርያም መስሏቸዋል። እንደሱ ግን አይደለም። አብየ እግዚእ በጥሬው ስታስቡት እንደሚመስለው የጌታ ታላቅ አይደለም የሚመስል አይደለም። አብየ እግዚእ ማለት በጌታ ዘንድ ታላቅ የሆነ ማለት ነው። ንግስተ ማርያም ማለት በእመቤታችን ዘንድ የንግስትነት ማዕረግ ያላት ማለት ነው። እና አንዳንዴ በእርግጥ የማይሆን ስም የሚያወጡ ሰዎች አሉ። እርማት የሚያስፈልገው ስም ሊኖር ይችላል። እኔ አሁን አይቼ ገጥሞኝ ያውቃል። እንዲህ ያሉት ግን ጥሩ ስም ናቸው ብዬ ነው። አብየ እግዚእ ልጅ አጥተው ከሚያዝኑ፣ በነገራችሁ ላይ አብየ እግዚእ እህት እንዳላቸው ታውቃላችሁ። ያው በጣም የተቀደሰች ይህች እህታቸው የአቡነ ሳሙኤል እናት ናት። የጻድቁ የአቡነ ሳሙኤል ግን የዋልድባው አይደለም። ሳሙኤል የሃሌሉያው በጣም ታላቅ ጻድቅ። በነገራችሁ ላይ የዚህ አካባቢ ሳያውቃቸውም ትግራይ ብትሄዱ በጥንት የአቡነ ሳሙኤል ዘዋልድባን ያክል እኩል ትልቅ ዝና ስም የነበራቸው ናቸው። ሳሙኤል ዘሃሌሉያ የአቡነ አብየ እግዚእ የእህታቸው ራሱ ገድሉን አስተውላችሁት ከሆነ ብራናውን ሳሙኤል ጻድቅ ወልደ እህቱ ለአቡነ አብየ እግዚእ ይላል። አሳድገው ለቅድስና ያበቋቸውም አብየ እግዚእ ጻድቁ ናቸው። መጀመሪያ ግን አብየ እግዚእ ወላጆቻቸው ልጅ አጥተው ይለምኑ ነበረ። ህልማየው ጻድቁ አብየ እግዚእ ተወለዱ። የተወለዱት በትውፊት በደብራችን ትውፊት ነሐሴ 13 ነው። ገድላቸው ግን አሁን የታተመው ግንቦት 1 ነው የሚለው ችግር የለውም። በየትኛውም ቀን ቢሆን አይቸግረንም። እሱ ጻድቁ በተወለዱበት ጊዜ እርሳቸውን ያጠመቋቸው አቡነ ሰላማ ዘአዜብ ናቸው ይላሉ። በጣም ይወርዳል። መተርጎም ናቸው የሚሉ አሉ። እሱም በጣም ወደ ላይ ይወጣል። ምክንያቱም ጻድቁ አብየ እግዚእ በአፄ ዘርዓ ያዕቆብ ዘመን አርፈዋል። እድሜያቸው ደግሞ እስከ 140 ይገመታል መጽሐፉም ይላል። ይህንን እድሜያቸውን ታሳቢ በማድረግ አብየ እግዚእ የተወለዱበት ዘመን በአማካኝ አቡነ ሳሙኤል ዘዋልድባ በተወለዱበት አካባቢ፣ ያም ማለትም አቡነ ተክለ ሃይማኖት ባረጁበት ሰሞን ነው። ምክንያቱም አቡነ ተክለ ሃይማኖት አቡነ መድኃኒነ እግዚእን ወለዱ። አቡነ መድኃኒነ እግዚእ ሲያመነኩሱ ሰባቱን ከዋክብት እና አቡነ ሳሙኤልን እና አቡነ ያሳይን 49ኙን ከዋክብት 47ቱን ከዋክብት ሲያመነኩሱ ከ47ቱ ከዋክብት አንዱ አብየ እግዚእ ናቸው። ስለዚህ አቡነ አብየ እግዚእ አቡነ መድኃኒነ እግዚእ ልጅ ናቸው። ለሁሉም ክርስትና ያነሷቸው ሰላማ መተርጉም ናቸው አክሱም ላይ ይላል። ሀገራቸው ተንቤን ነው እንደምታውቁት፣ መረታ ይባላል ገዳማቸው። በአቡነ አብየ እግዚእ ሕይወት ውስጥ የምትመለከቷቸው የተወሰኑ ነገሮችን ላውሳላችሁ። በተለይ ከገድላቸው ከማይገኙ ነገሮች መካከል አንዳንዶቹን ልንገራችሁ። ማለት ሁሉ ነገር ተጽፎ ይገኛል ብላችሁ አታስቡ። ደህና ዋላችሁ። አንዳንድ ሰው ከምን ነው የምታመጣው ይለኛል። ከምንም አመጣው ይመስልሃል? እንዴት ዋላችሁ? እንኳን የጻድቃን ሕይወት አሁን ያንተ ከተወለድክ ጀምሮ ያለው ቢጻፍ 100 መጽሐፍ ይበቃዋል። ዛሬ ከነጋ የሰራው ብትጽፈው ስንት ይሆናል? ለምሳሌ diary ብለው የሚጽፉ ሰዎች አሉ አይደል? የዕለት ውሎ የሚጽፏት event ብቻ ናት አይደል? ዛሬ እንዲገጠመኝ ዛሬ እንዲገጠመኝ ብቻ ነው እንጂ ዛሬ እኔ አሁን የዋልኩበትን ማን ማን ጋር እንደዋለው እንዳወራው ምን ምን ኃጢአት እንደሰራው ያው መልካም ስለማልሰራ ብዬ ነው ብጽፈው ስንት ወረቀት ይወጣዋል? የዛሬው ብቻ። የጻድቃን ዜና ሕይወት የቅዱሳን ዜና ሕይወት አብዛኛው በቃል ታሪክ ነው ያለው። አሁን ኦሪት ዘፍጥረት ላይ ስታነቡት ብዙ የምንተርከው ዘፍጥረት ላይ አለ የለም እኮ፣ የቃል ታሪክ ነው። ወይም ደግሞ በሌሎች መጻሕፍት ተጽፎ የተገኘ በአዋልድ መጻሕፍት። ጻድቁ አብየ እግዚእ በልጅነታቸው በረኝነትም አገልግለዋል፣ መጻሕፍትንም ተምረዋል። ከጣዕመ ዜናቸው መካከል ለእኔ ከሚገርመኝ መካከል ሁለቱን እጠቅሳለሁ። አንደኛው አብየ እግዚእ በሚማሩበት ጊዜ እዚያ አካባቢያቸው ላይ ተማሪ በነበሩበት ጊዜ አብረዋቸው የነበሩ ተማሪዎች ነበሩ። ልክ እንደ አብነት ትምህርት ማለት ነው። የአብነት ትምህርት ስለሆነ እና ሲማሩ መምህር እንደ ዛሬ ደሞዝ አይከፈለውም። እንደምታውቁት በገጠር እንጨት መስበር፣ ውሃ መቅዳት ነው። እርሻ ካለው ደግሞ እርሻ ማረስ ነው፣ መጎልጎል ነው አይደል? የተማሪ ስራ እሱ ነው እንደ ክፍያ የሚቆጠረው ምንም ክፍያ ባይሆንም እንኳን። እና ጻድቅ አብየ እግዚእ እንጨት አምጡ ሲባሉ ጥሩ እንጨት የሚገኝበት ዋሻ አለና እዛ ዋሻ ገብተው ሲወጡ ሰውነታቸው ይላላጥ ነበረ። እና አብየ እግዚእ ለእግዚአብሔር ስም ክብር ስለነበራቸው ይህንን ደግሞ ጓደኞቻቸው ስለሚያውቁ ለቅመው ሲወጡ ደማምተው ተማሪዎቹ አንዱ አብየ እግዚእ ስለ እግዚአብሔር እስኪ ስጠኝ እሷን ብለው ይለዋል። አንተ ምንኛ ቅንጡ ነህ ምን አለ እኛ ብንሆን እሺ ስለ እግዚአብሔር ብሎ ይሰጧቸዋል። ባዷቸውን መሄድ አይችሉም። መምህራቸው ያዝኑባቸዋል። ደግሞ ድጋሚ ይገባሉ። በአንድ ቀን እስከ 7 ጊዜ ደሙ ነበር ለማውጣት። ምክንያቱም ያም ያምጣ ያምጣ እያለ ስለ እግዚአብሔር እያለ እየወሰደባቸው ይሄ ነገር ከምን አድርሷቸዋል? ጻድቁ አብየ እግዚእ ስለ እግዚአብሔር ብለህ እስኪ ራቁትህን ውለህ እደር ብሏቸው ራቁታቸውን ብርድ ፀሐይ ሲፈራረቅባቸው ውሎ አድሮ ያውቃል። አንድ ቀን ጦር ተክለው አብየ እግዚእ ስለ እግዚአብሔር እስኪ በሆድህ ተደፋ ውደቅበት አሏቸው። ዘለው ሊወድቅበት ሲሉ ጦሩን አሸሹት፣ መሬት ላይ ወደቁ። ከሁሉ የከፋው ግን ታስታውሱ እንደሆነ ድሮ ነግሬያቸዋለሁ። አብየ እግዚእን ጀርባ የተላጠች አህያ አመጣው። በነገራችሁ ላይ አባቶቻችን በጎንደር ዘመን አፄ ዮሐንስ ጻድቁ ዮሐንስ የኢትዮጵያ ንጉሠ ነገሥት ጀርባ የተላጠች አህያ መጫን ከልክለው ነበር። ያን ያደረገ ሰው 40 ያስገርፉት ነበረ። ታዲያ እነዚህን አባቶቻችን ዛሬ አጠናው ብሎ ተማርኩ ብሎ ሲተቻቸው ያሳዝናል። ገበያ ሲመጣ አህያ፣ ዶሮ፣ ብዙ ዶሮ በእንጨት እግራቸውን አስሮ በዱላ ሰክቶ ዘቅዝቋቸው አይደል የሚመጣ? ይሄ ክልክል ነው። በጎንደር ነገስታት ዘመን አትችልም። ምን አደረጉ? ተዘቅዝቀው ያን ሁሉ መንገድ የሚመጡ አንተ እንደዛ ዘቅዝቀው 5 ደቂቃ ቢወስዱ ደስ ይላል። አንተ የማትወደውን ነገር ለምን ታደርግባቸዋለህ? እና የጀርባ የተላጠች አህያ አመጡን አብየ እግዚእ እስኪ ስለ እግዚአብሔር ብለህ ላሰው የጀርባዋን ቁስል ብለዋል። አብየ እግዚእ ጨነቃቸው። ቁስሉ አይደለም ስለ እግዚአብሔር ክብር ቁስል መላስ አይደለም። ለኛ እንኳን መወራቱ ራሱ ያስፈራል አይደለም መወራቱ ራሱ። አብየ እግዚእ የጨነቃቸው በኦሪቱ ርኩስ ነገርን አትንካ ትላለች። የአህያ ስጋ መላስ ማለት ያው መብላት ማለት ነው። በእኛ ቤተክርስቲያን ደግሞ የተከለከለ ነገር ነው። ማለትም ከኦሪቱ ተቀብለነዋል እኛ በፈቃዳችን። ጨነቃቸው እንዳይልሱት ሕገ እግዚአብሔር አለው፣ እንዳይተውት ስመ እግዚአብሔር። በጣም አሰቡ። በጣም አስበው መማር ጥሩ ነው። የመማር ምናኔ ተምሮ ምናኔ ጥሩ ነው። ኋላ ሁለት ኃይለ ቃል እንዲወስኑ አስቻላቸው። ለዛ ነው በነገራችሁ ላይ መማር ማለት ፊደል መቁጠር ማለት አይደለም። ያስተማሩትን በችግር ጊዜ በጥያቄ ጊዜ ቶሎ መልስ ማግኘት ነው። ኦሪት ዘፍጥረት ላይ እግዚአብሔር ስነ ፍጥረትን ሲፈጥር እሁድ ከፈጠረ በኋላ መጨረሻ ሲያጠቃለው ምንድን ነው? ወሬ እግዚአብሔር ምን ከመሰናይ እግዚአብሔር ምን እንደሆነ አየ፣ መልካም እንደሆነ አየ። የተፈጠረች ሐሙስ ነው አይደለም? ሐሙስም ከፈጠረ በኋላ ምን ይላል? እግዚአብሔር ምን እንደሆነ አየ፣ መልካም እንደሆነ አየ ይላል። አሃ ስለዚህ አህያ ማለት አትበላም ተብሎ ተከለከለ እንጂ አህያ የረከሰች ነገር አይደለችም። የመጀመሪያ መልስ። ሁለተኛው በሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ጴጥሮስን ተደሞ ሲመጣበት በናይሰ ኢዮጴ በጫማ ሰፊው በስምዖን ቤት እያለ መልአከ እግዚአብሔር መጥቶ በአራት አቅጣጫ የተያዘች መጋረጃ እያሳየው ከዚያ እንስሳት፣ አራዊት፣ አዕዋፍ አሉ።
ከነዚያ መርጦ ወደ አሳማው ወደ እሪያው እያሳየ ኦ ጴጥሮስ ተንሥእ፣ ጴጥሮስ ሆይ ተነስ፣ ህርድ ዘንተ ወብላዕ፣ ይህንን አሳማ እረድና ብላው አለው። ቅዱስ ጴጥሮስ ግን ተጸየፈ። ምን ብሎ? እግዚእ ጌታዬ ግሙራ ኢቦአ ርኩስ ውስተ አፉየ፣ የረከሰ ነገር ወደ አፌ ገብቶ አያውቅም ብሎ ሲናገር መልአኩ ምንድን ነው ያለው? ዘእግዚአብሔር አንጽሐ አንተ ኢታስተራኩስ፣ እግዚአብሔር ሲፈጥረው ያላለውን አንተ ርኩስ ነው አትበል። ምስጢሩ ሌላ ቢሆንም ይሄን አዩና የጌታዬ ስም ይበልጥብኛል ብሎ ሊልሱት ሲሉ ገፍትረው ጣሏቸው። አብድኑ አንተ፣ አንተ ደንቁረሃል አብዳል ብሎ አላቸው። እንግዲህ አንድ ሰው አድርግ ብለው እንደገና ደግሞ እብድ ነው ወይ? አብየ እግዚእ ምን ብለው መለሱ? አብዳንሰ አንትሙ ዘኢተአምርዎ ለእግዚአብሔር ወኢትፈርህዎ፣ እግዚአብሔርን የማታውቁ ስሙን የማትፈሩ ደናቁርት እናንተ ናችሁ፣ ማታስተውሉ እናንተ ናችሁ ብለው አዝነውባቸው ሄዱ። እነዚያ ተማሪዎች በሙሉ ተበትነው ከሞት የደረሰ አለ፣ ከጥፋት የደረሰ አለ። አንድ ለቁም ነገር የበቃ የለም ከእነዚህ ልጆች መካከል። ታዲያ አንድ ጊዜ አብየ እግዚእ እንጨት ሊለቅሙ ሄደው ጓደኞቻቸው እየሄዱ እንጨቱን ሲወስድባቸው ቆይቶ ኋላ ወንበር ሊዘረጋ ቢል ወንድማቸው አብየ እግዚእ ወዴት አለ ሲባሉ አራ በዛ እየተጫወተ ይሆናል እንጂ ብለው እንግዲህ አስቡት ደግሞ የግፍ ግፍ ብለው ከሰሷቸው። ተመልሰው ሲመጡ አብየ እግዚእ ተገረፉ። አጥፍቻለሁ አላለም። ዘወትር እንደዚህ በሚከሷቸው ጊዜ አብየ እግዚእ ባላጠፉት ነገር ይቅር በለኝ አባቴ እያሉ እግር ነበር የሚስሙ። እና መምህሩ ማስተዋል ጀመሩ። ይሄ ልጅ አንድ ቀን አላጠፋውም አይለኝም፣ ሁልጊዜ ይቅርታ ነው የሚጠይቅ፣ ለምን አልታዘበውም ብለው ወንበር ሲፈታ አብየ እግዚእ ሳያዩ ክር አስረውባቸዋል አብየ እግዚእ ላይ። በነገራችሁ ላይ ያው ይሄን ነገር ከገድላቸው ከብራናው ከምኑ ብትፈልጉ አታገኙትም። አጥንታችሁ ብትይዙ ለልጅ ታወርሳላችሁ። አንዳንዱ አልፎ አልፎ ሊገኝ ይችላል፣ ይሄኛውን ግን አታገኙትም። እና ክር አስረውባቸዋል። የት ነው የሚሄድ ብሎ ማታ ወንበር ሲፈታ ክሯን ተከትሎ ቢሄዱ ባህር ላይ ደረሱ። ክሪቱ ባህር ውስጥ ገብታለች። ምንድን ነው ጉድ ብሎ ሲጠብቁ ሲጠብቁ ሊነጋ ሲል አብየ እግዚእ ከባህሩ መሰስ ብለው ወጥተው ወደ ማደሪያቸው ሲሄዱ ከማደሪያቸው ገብተው ቤት ያደሩ ለመምሰል ባህር ሰጥመው ነው የሚጸልዩ ነበር። እና አብየ እግዚእ ሀገራቸውን የለቀቁበት አንዱ ምክንያት ነው። መምህሩ እግራቸው ወድቀው አለቀሱ። ይቅር በለኝ ልጄ፣ አንተ አባቴ ነህ እንጂ ልጄ አይደለም ለደበደብኩ ሁሉ ብለዋቸዋል ይባላል። እንዲህ ባለ ገድል እግዚአብሔርን እያከበሩ ኖረዋል። ከዚያ በኋላ ሄደው ደብረ በንኮል ገብተው አገልግለው ምንኩስና ተቀብለው ገና በወጣትነታቸው ሌላ የሚተረክላቸው ታሪክ የዋልድባ ታሪክ ነው። ዋልድባ ውስጥ የእመቤታችን ቤተክርስቲያን ኪዳነ ምሕረት ናት ይለዋታል። የእመቤታችን ሰቋርን አይደለም፣ እዛው አብረንታንት ላይ የተሰወረች አሁንም ስውር ናት። አልፎ አልፎ ካልሆነ በቀር ለማንም አትገለጥም። ኋላ ግን የመከራ ዘመን አሁን ያለው የመከራ ዘመን አልፎ ያው ዋልድባ ገዳም ታውቃላችሁ፣ ያው ትንቢት አለ፣ አባቶች ተናግረዋል። አንደኛ የሚጨፈጨፉ ማህበረ ስላሴ ነው የዋልድባ መነኮሳት ነው የሚባለው። ለምን የማህበረ ስላሴ ሲያሳዝነኛል። የዋልድባ ግን ታውቁታላችሁ፣ የፖለቲካ መናኸሪያ አድርገውት። በነገራችሁ ላይ በወያኔ ብቻ አታሳብቡ። እዛ ያለ በጣም ብዙ ዱርዬ ነው ያለ። እኔ ከዋልድባ መጥቶ አንድ አባት እባክህ ከመንግስት ቅሬታዬን አቅርብልኝ አሉኝ። ያው በዚህ በሚዲያው ማለት ነው። ለምን ስላቸው አማራ በመሆኔ ተገፍቻለሁ አይሉኝ። መነኩሴው እኮ ናቸው። ክፉ በጎ ከምናገር ብዬ ልክ ስልኩ እሺ አልኳቸውና ስልኩ እንደተዘጋ ብሎክ አደረኳቸው። ቤቴ ሁሉ ሰተት ብሎ መጥተው ነበረ። እንዲህ የሚያስብ ሰው በጣም ብዙ። ዋልድባ ማለት የብዙ ቅዱሳን ዛሬም በጣም ብዙ ቅዱሳን አሉበት። በዛው ልክ ብዙ ባለጌ አለ። በእነዚህ ክፉ ሰዎች ጦስ ምክንያት ይሄ ገዳም የመከራ ትንቢት ተነግሮበታል። ከዚያ በኋላ ግን ዳግመኛ አባ ሳሙኤል እንደነበሩበት ዘመን ይሆናል። በዚያ ጊዜ ያቸው የተሰወረች ቤተክርስቲያን ትገለጣለች ይላሉ አባቶቻችን። ይህችን ቤተክርስቲያን ከተሰወረችበት በዚያ ዘመን ካገኟት ሁለት አባቶች አንዱ አብየ እግዚእ ናቸው። ከገዳማቸው ተነስተው ወደዚያ ሲሄዱ መንገድ ላይ ግሁሳንን አገኙ። በጣም በቅድስና የሚኖሩ ታላላቅ ቅዱሳን አገኙ። ሰላምታ ተለዋውጠው ልጃችን ወዴት ትሄዳለህ ሲሏቸው ዋልድባ። ዋልድባ ምን አለ? የተሰወረችውን ቤተክርስቲያን ፍለጋ ሲሏቸው አይ ልጃችን እኛ 40 ዘመን 80 ዘመን ጸልየን ደክመን እኮ አላገኘናትም።
አንተ እንዴት ልታገኛት ይቻላል ሲሏቸው፣ እኔም ኃጢአተኛ ነኝ እንደናንተ አልሆንም፣ ግን እግዚአብሔር ቸር ነው፣ እሱ ይፈጽምልኛል። እንግዲያውስ እግዚአብሔር ይቅና ብሎ ሰደዷቸው። አብየ እግዚእ ከዚያ በዓት እስከሚደርሱ ድረስ 40 ቀን ምግብ አልቀመሱም። ከዚያ ተነስተው ዋልድባ እስከሚደርሱ አሁንም 40 ቀን ምግብ አልቀመሱም። መንገዱን ስለማያውቁት ማለት ነው። ኋላ በጣም ደከማቸው። ከዚያ ዝሆን መጣ። መጽሐፍ መልካቸውን አይታችሁት ከሆነ ግሩመ ራእይ ነጌ መራሄ ኮነከ የሚለው በዚህ ሰዓት ላይ ነው። በጣም ጢሻ ላይ ሲደርሱ ዝሆን መጣና መንገዳቸውን ከለለባቸው። ቀና ብለው ሲያዩት አመሻሽ ላይ ነበረና ወደሚሄድበት ቦታ እንዳልሄድ ልትከለክለኝ ከሆነ አይቻልም፣ አይሳካልም፣ ተው፣ እኔ አንተን ልፈራ አልችልም። በነገራችን ላይ ዝሆን የሚያስፈራ አይመስልም አይደለም? እንዴት ዋላችሁ? ዝሆን ሰው የሚገል አይመስላችሁ? ምንም ልል አያስፈልገውም እኮ። አንዴ ይገፋል፣ ትወድቃለህ። በእግሩ ቢረግጥ ጭፍልቅ ነው የምትለው። በጣም ግዙፍ እኮ ነው። ብዙዎቻችሁ በቴሌቪዥን ስለሆነ የምታዩት አይመስላችሁም አይደለም? እቤት ያለውን በሬ ነው ፈረስ እየመሰለ ነው። በጣም ግዙፍ ነው። በተለይ አብይ ነግ የሚባል አለ ታላቁ። እኔ በዘባነ ኪሩብ የተቀመጠውን አምላክ በቀር ምፈራው የለኝም፣ አትድከም ብለው አሉት። አረ እሱም እዚያው አደረ፣ እሳቸውም ሲጸልዩ አደሩ። ሲነጋ ቀጸቦ ይላል፣ በኩምቢው ጠቀሰው፣ ተከተለኝ እንደማለት። አሃ ለካ ጌታዬ ነው የላከልኝ። ለምን መንገድ እንዲመራቸው ጢሻውን እሱ እየረገጠው ሲሄድ መንገድ ያው ምንድነው የሚባል ይሄ መንገድ የሚጠርገው እንደ ግሬደር ማለት ነው፣ እንደ ቡልዶዘር እንደዚህ በቃ እየጠረገላቸው ሄደ። ኋላ ዋልድባ አካባቢ ሊደርሱ ሲሉ በጣም ደከመ። በእኔ ምክንያት ተፈተንክ፣ በጣም በቃ መረቅ ያለው ተመለሰ አሉት። ዝሆኑ ተመለሰ። ከዚያ ሲደርሰው 80 ቀን ስለሞላቸው ምግብ መቅመስ ፈልገው ወሰዱና አንዲት ቅጠል ቆረጡ እና ጨጓራቸው ሲንጫጫ ተሰማቸው በረሃብ፣ በ80 ቀን ረሃብ። ያን ጊዜ ሰውነቴ ሆይ ፈቃድሽን አልሰጥሽም ብለው አንዲቱን ቅጠል ከሶስት ከፍለው አንድ ሶስተኛዋን ቀምሰው ሄዱ። ይሄ ምን ይባላል? በቅዱሳን ማዕረግ ኩነኔ ይባላል። ፈጽሞ ፈቃደ ስጋን አለመፈጸም፣ ለፈቃደ ነፍስ ብቻ መገዛት። ከዚያ ዋልድባ ላይ ደርሰው ጌታዬ ከዚህ በኋላ የት እንደሚሄድም አላውቀውም ቦታውም፣ እባክህ ጌታዬ ምን ይሻለኝ ያሉ ሲጸልዩ ጨለመባቸው። ለካ የጨለመባቸው ቆሞ የሚጸልዩ መቅደሱ ላይ ነው። ተሰውሮ ቤተ መቅደስ ደርሰዋል። ምንድነው ጉድ ብሎ ሲሉ እንደገና ብርሃን በራ። ቢያዩት መቅደሱ ላይ ነው የቆሙ። ደስ አላቸው፣ እግዚአብሔርን አመሰገኑ በጣም። ያች የተሰወረች ኪዳነ ቤተክርስቲያን አገኟት። ከዚያ በጾም በጸሎት ተቀምጠው እያለ ቅዱስ ገብርኤል መጣ። ቅዱስ ገብርኤል መጣ። አብየ ጊዜ ለማንም ያልተሰጠ ሀብት ተሰጥቶሃል፣ ይበቃል፣ ወደ ስፍራ ወደ ተንቤን ተመለስ አላቸው። አይ ጌታዬ እችንም አግኝቻለሁ፣ እዚህ በኋላ ለዘላለም እዚች አልለቅም አላቸው። ሶስት ጊዜ መጥቶ ነገራቸው። ተመለስ ወደ ቦታ አላቸው። አይ የለም እኔ አልሄድም፣ አንዱ አትድከም በከንቱ እኔ አልሄድም ብለው አሉት። ቅዱስ ገብርኤልን በአካል ነበረ ሚካኤልና ገብርኤል የሚነጋገሯቸው። በሶስተኛው ቀን ወነሶ በስር ተድማው ይላል። በጉተናቸው ብድግ አደረጋቸው። ምን ነው ቢሉት ልወስድ ነኝ። እንኪያስ አሉት ብቻዬን አትውሰደኝ አሉ። ፈቃዳቸውን ስላወቀ ተኝቶበት የነበረውን አፈር ዛቅ አድርጎ አብሮ እንደ አይን ጥቅሻ ወስዶ እዚያው መረታ ደብረ መድኃኒት አስቀመጣቸው ገዳማቸው። ከዚያ ገዳም መሰረቱ። ብዙ ቅዱሳንን ወለዱ። በብዙ ተጋድሎ ኖሩ። የአብየ ጊዜ ገድላቸው አንድ ሁለት ሶስት ተብሎ የሚዘለቅ አይደለም። ግን አብየ ጊዜ አባታችንን ሁልጊዜ እንላለን፣ አብየ ጊዜ ሙሴ ከፋሌ ባሕር። አብየ ጊዜ ሙሴን ይመስላሉ፣ ሐዋርያትን ይመስላሉ። ሀገረ ስብከታቸው ከተከዜ መለስ እስከ ደንቢያ ነው። ለዚያ ነው በዓታቸውን የታደረጉ ጎንደር ከተማ የት እዚሁ ስፍራ ላይ። በዚያ ዘመን ብዙዎቹን አጥምቀዋል። ለዚህ አብነት ሁልጊዜ ነሐሴ 10 የምናከብረው ተከዜን ሊሻገሩ ሲሉ ባህር ሞልቶ 941 ሙስሊም ወገኖቻችን አሕዛብ ቆመው ባህር ሊሻገሩ ሲሉ አረ ይወስዳል አሏቸው። አይ እኔ ጌታ ኢየሱስ ክርስቶስ ባሪያ ነኝ ምንም አይለኝም ብሎ አላቸው። እንኪያስ አሉ ስናይ ልቡና የጠፋ ይመስላል፣ አይምሮ የተዘነጋ ይመስላል። አንተ ይህንን ከተሻገርከው ባሕረ ተከዜን በዚህ ድንፋታው ከተሻገርከው የአንተ አምላክ እውነተኛ ነው እናምንበታለን አሉ። አለምን መሻገር ብቻ ብለው ሰተት ብሎ ገቡበት፣ ሰጠው እዚያ ውስጥ ገቡ። ከጥቂት ጸሎተ ደቂቃ በኋላ ባሕረ ተከዜ ግራና ቀኝ ሲከፈል አብየ ጊዜ ስንት ሰው ናቸው? ግን ሁለት ሆኑ። ግን ሁለተኛው እሳቸው አይደሉም፣ ቅዱስ ሚካኤል ነው። ባሕረ ተከዜ ተከፈለ። እዚያው ላይ ሰገዱ። እነዚያ 941ዱን በተከዜ ባህር አጥምቀው ክርስቲያን አድርገዋቸው ሄደዋል። ሐዋርያ ናቸው፣ ሰማዕትም ናቸው። ሰማዕትነታቸው ለሐዋርያነት በዞሩበት ብዙ መከራ ተቀብሏል። እኔ ከሰማዕትነታቸው ግን የሚያስገርመኝ አንዳንድ ጊዜ አንዳንድ ሰማዕትነት አይመስላችሁም አይደል? አብየ ጊዜ ቅዳሴ ሲገቡ ዝቀተ ስጋሁ ለቶማስ ይመስል በግብር ይላል። ቅዳሴ ሲገቡ ጊንጥ አቅራቢ ይለዋል። ዘያአክል መጠነ ዖፍ ድንቢጥ ወፍ ታውቃላችሁ አይደለም? እንዴት ዋላችሁ? ትልቁን ድንቢጥ አይታችሁ ታውቃላችሁ? ትንሿን ድንቢጥ አይደለም፣ ትልቁን ድንቢጥ። ያንን የሚያክል ጊንጥ ቀሚሳቸው ላይ አለ። እንደምታውቁት ያው ካህንም ስላሉ ዲያቆናትም ቅዳሴ ስትገቡ ካህን ወገቡን በዝናር ይታጠቅ ይላል መጽሐፍ። ከዚያ በኋላ ግን እንዳይፈታው ካህናት እቺ ካባ ወደፊት ስታሰሩ እስኪ ልጆቻችሁን ያስተምሩ። እቺ ቁልፍ ያስፈልጋታል እዚህ ጋር ወይ ደግሞ ሸምቀቅ አድርጋ የምትይዝ ነገር አይታችሁ ተሆነ ዝም ብሎ ይሄ እንደ ጳጳስ ልብስ እንደ ጌጥ ማለት ነው። ዝም ብሎ የጳጳስ ምክንያት አለው ይሄ ክፍት የሚሆንበት ያው መቼም ምክንያት አለው። ጥሩ ምሳሌ ነው፣ መጥፎ አይደለም። ማለት ስርዓት ነው የጳጳሳት መስፋቱ። የቅዳሴው ግን ሰፋ ብሎ ግን እዚህ ላይ ምን መሆን አለበት? ለምን ቢሉ በቅዳሴ ጊዜ ሕዋሳትን እየጠለፈ ችግር ይፈጥራል። መነሳንስ ዲያቆኑ የሚይዝም ለዚያ ነው። ስለዚህ ይያዛል፣ ወገብ በዝናር መታጠቅ እና አብየ ጊዜ ከታጠቁት በላይ ጊንጥ ነበረ ልብሱ ላይ። ይሄን ሳስብ ምን ትዝ ይለኛል? አንድ ጊዜ ዋልድባ ሳይገባኝ ደንዶሮቃ ቤተ ሚናስ አቡነ ተክለ ሃይማኖት አይደል ቤተክርስቲያን፣ እዛ መቅደሱ ግባ ብለው እዚያ አሁን አርፈዋል ያደጉ አባት። መቼስ ዋልድባ መቅደስ መግባት ከባድ ነው፣ ግን መቼስ ኃጢአት የማይቆጥር አምላክ እና ገብቼ በጣም የገረመኝ መንበሩ መስኮት የለውም። ዛሬ አይደለም ነገራችን፣ የዛሬ 14 ዓመት ነው። ዛሬ ምን እንዳለ አላውቅም። እና የሌሊት ወፍ ነሽ ምንድን ነሽ የሌለ ነገር የለም። እና በሚዘጋው መስኮቱ መንበሩ በእሾህ ነው፣ በእሾህ እና መቅደሱ እሾህ ክስክስ ብሎበት አቤት መድኃኔዓለም ቅዳሴ ጀምረን እስከምንጨርስ ድረስ አቤት ቸሩ አምላክ አቤት አንድ ሰው ሳይወጋ ወጣ። ይሄ እኮ መጻፍ ያለበት ራሱ ተአምር ነው። በጣም ይገርመኛል። እና የቀድሞ መቅደስ እንደምታውቁት ችግር ነው። እንዲያውም አንዳንድ ሰው ጉበና ምናምን መቅደስ ላይ ታችሁ ታውቃላችሁ አይደለም? እንዴት ዋላችሁ? እና አንድ ሞኝ ሰው ምን አለኝ ዲያቆን፣ እንዴት የእግዚአብሔር መቅደስ ላይ ጉበና እንዲገባ እንደ እግዚአብሔር ይፈቅዳል እያለኝ፣ ጉበና የማይልቅ አንተ እንድትገባ ፈቅዶ የለ። እንዴት ዋላችሁ? ከጉበና የከፋን እኛ እየገባንበት አይደለም? ጉበና የሚጠላ በመርዙ ነው አይደለም? ንገሩኝ። መርዝ ተሸክመናል ምንገባኛስ? እግዚአብሔር እንስሳትን ብሎ ይከለክላቸዋል። ጊንጡ አሃዱ ሲሉ መንከስ ጀመረ። ሰውነታቸውን ትፍትፍትፍትፍ አድርጎ ለዛ ነው ዝቀተ ስጋሁ ለቶማስ ይመስል በገብር እና እንደ ቅዱስ ቶማስ ቆዳውን ገፈውት የለ እንደዚያ ቆዳቸውን ገፎ ጨርሶታል። አንድ ሰው ምን ብሎ ጠየቀኝ፣ ታዲያ ስጋው ደግሞ ወስዶ ደማቸው ፈሰሰ አይደል? እሱ የእግዚአብሔር ኪነ ጥበብ ነው፣ አልፈሰሰም። መሬት ጠብም አላለ። በእግዚአብሔር ጥበብ ደግሞ ሙሉ ቅዳሴውን በእንባ ጨርሰው ቅዳሴው ከወጣ በኋላ ፍትሑ ሊተ ቅናቴ፣ መታጠቂያዬን ፍቱልኝ የረከሰ ነገር እንዳልነካ፣ ስጋው ደግሞ በነካውበት እጄ አውሬ እንዳልነካ ብሎ ቢፈቱት በደም ሰክሮ ወደቀ። ይህን የሚያክል ጊንጥ፣ ያውም የቆላ ጊንጥ ታውቃላችሁ፣ በተወሰነ ሰዓት ጸጥ ነው የሚያደርጋችሁ። እና መነኮሳት ምን አሉ? ኢሰማዕነ ወኢርኢነ፣ ጥንትም አልሰማን ዛሬም አላየን እንዳንተ ያለ ትዕግስት መንክር ትዕግስት ከአባ ተብሎ አብየ ጊዜ ይሄ ሰማዕትነት ተብሎ ተቆጥሮላቸዋል። ስለ ስጋው ደግሞ ክብር ጊንጥ እንኳን 30 40 ጊዜ አንዴ ቢነክሳችሁ እኔ እዚህ በፊት ነግሬያችሁ ይሆናል። አርማጭሆ ለስራ እያለሁ ስፖርተኛ እንደስ የሚያክል ድንጋይ የሚሸከም ብታዩት ምን ልበላችሁ፣ ይሄ ዝም ብሎ በቃ ይሄ የወይራ ጉማጅ ነው የሚመስል ወይራ ተመልምሎ ስትመልኩ እንደዛ እና በጣም ኩራተኛ ነው፣ ሰው ያስቸግራል። ጊንጥ ነከሰችው። የጊንጥ ሀገር ነው፣ ጃኒ ፈንቀራ ይባላል። ነከሰችው።
እኔ ሰው እንደዛ ሲሆን አይቻልም። እንደው እኔ ምን አልኩኝ? መድኃኔዓለም። ምክንያቱም ተኝቼ እላይ አጎበሩ ላይ 5 6 ጊንጣ ያለኝ ዘንዶ ነሽ እባብ ነሽ ይሄ ምንድን ነው ይባላል? አርጃኖ ምናምን ሞልቷል። ከዛ የማይለው ነገር የለም። መጨረሻ ምን ቢል ጥሩ ነው? ፊዚክስ አስተማሪ ነው። እዘሉኝ። አሁን እሱን አዝሎ ወገባቸው ይበጠስ እዘሉኝ አለ። ኋላ መሳቂያ ሆኖ ያውም መርፌ ምናምን ስንት ነገር ተደርጎለት እና ጻድቁ ይሄንን ቻሉ በትዕግስት። አብየ እግዚእ ሰማዕት ናቸው። አብየ እግዚእ ያልሰሩት ስራ የለም። እንደው በእውነቱ አንድ ሁለት ሶስት ድንቅ ነገራቸውን ልንገራችሁና እንጨርስ። እኔ በጣም ከሚያስገርመኝ ነገር የአንድነት ገዳም ነው፣ ግን ሴቶች ለብቻ ወንዶች ለብቻ ነው። አይታዩም፣ ጨርሶ አይደራረሱም። ጻድቁ አብየ እግዚእ ግን በግቢ ተጠልለው ሴቶችን ፈተና ሲኖርባቸው ያናግራሉ። ያው ልክ ባለፈው እዚያ ጠጣ ሄደን እያለን እንዳያችሁት አይታችኋል። ሲያናግሩ ሲመሽ፣ ለዚያውም ከአጥር ጀርባው ነው፣ ስርዓት ስለሆነ ነው። እና ሁለት ሴቶች ይመጡና አባት ሆይ የምንጠጣው ጸበል ስጠን። ጸበል በአካባቢው ስላልነበረ አብየ እግዚእ ውሃው ላይ ባርከው ጸበል አድርገው ነው የሚሰጧቸው በጸሎት። ጸልየው እንኩ ልጆቼ ብለው ሰጠው። ስትሄድ አይ እንዲያውም ጸበሉም ሳየው ብዙ ነው፣ በፋጋ ነው። ፋጋ ታውቃላችሁ? እንዴት ዋላችሁ? ፋጋ ምንድን ነው? የቅል ግማሽ። ቅልሳ ምንድን ነው? የኔ ጭንቅላት አትለኝም? ሰደበን ነው የምትሉ ግን እውነት እናንተን የምላችሁን ያክል እነዚያውን ከሳሾችን ብላችሁ አያኖሩኝም ማለት ያስገርማል። ለሁሉም በአፍሽልኝ ብላለቻት። ልብ በሉ። አንደኛ ልጠጣ ብላን የወሰደች። በቤተክርስቲያናችን የሚጠጣና የሚጠመቁበት የተለያየ ነው። የሚጠመቁበትን መጠጣት ይቻላል። የቅዳሴውን ጸበል ግን ወይም ደግሞ ለዚያ ተብሎ የተዘጋጀውን ጸበል ግን ሊጠመቁበት አይገባም። ሁለተኛ ነገር ሴት ናቸው፣ አይችሉም። ሲከፋ ደግሞ ክህነት ያለው ያስፈልጋል ለማጥመቅ። ማንም ተራ ሰው አያጠምቅም። የፈለገ ጸጋ ቢሰጠው ሰው ተላልፎ የክህነት ስራ መስራት አይችልም። አጥማቂዎች ጋር እኔ ደግ የሚባሉትም ጋር እኔ የማልስማማው በዚህ ነው። የፈለገ ጸጋ ቢሰጣቸው የፈውስ ሀብት ሊኖራቸው ይችላል፣ ግን ጸሎት አድርገው ይፈውሱ እንጂ ማጥመቅ አይችሉም። ምክንያቱም የክህነት ስራ ነው። እንደዚህ ብዘቀዝቀው ቀጥ ውሃው አልፈስም አለ። ይባስ ብሎ ብትገለብጠው የረጋ ደም ሆኗል። ደነገጡ። ሮጠው ሄደው አባ አባ፣ አቤት፣ ምንድን ሆናችሁ ነው? ቅድም ጸበል ሰጥተን ነበር። አዎ ደም ሆነልህ እኮ። ምን አጥፍታችሁ? ምንም። እንደዚህ አይደለም። እንዴት ዋላችሁ? ቤተ ክርስቲያንና ኢትዮጵያ እዚህ ሁሉ መከራ የገቡት በማን ጥፋት ነው? አሁን ለእኔ ትሉኛላችሁ እንጂ ልባችሁ እንደሱ ብሎ ያምናል? አያምንም። እርግጠኛ ነኝ፣ ያውቃለሁ። ብታምኑማ ለመፍትሄ ትሰሩ ነበር። ምንም አሉ ንገሪ ዝም ብላችሁ አይ አፍሽልኝ አልኳት። አይ ልጆቼ ሶስት ታላላቅ ኃጢአት ሰርታችኋል። ከሁሉ በላይ ትልቁ ግን ዋሽታችሁኛል። እንጠጣ ብላችሁ ለመጠመቅ አድርገ ለምን አልቦ አብይ ኃጢአት ከመወልጦ ቃል፣ እንደመዋሸት ቃልን እንደመለወጥ ትልቅ ኃጢአት የለም። በእንተ ዘወለጥኪ ቃለኪ ኮነ ብኪ ደመ፣ ስለዋሸሽ ነው። አምጡ ብሎ ባረኩላቸው። ቢባርኩ ተመልሶ ጸበሉን አሁን ግን ብትፈልጉ ጠጡት፣ ብትፈልጉ ተጠመቁ፣ ፈቅጄላችኋለሁ ብሎ አሉ። ወድቃ ዲበ ምድር ይላል፣ መሬት ላይ ወድቀው ሰገዱላቸው። እሱ ብቻ አይደለም፣ ያ ጌታ በእኔ የሚያምን እኔ የምሰራውን እሱም ይሰራል ብሏል አይደለም? 12 ዓመት ደም ይፈሳት የነበረች በማርቆስ ወንጌል ምዕራፍ 5 ጌታ ልብሱን ነክታ ድናለች አይደለም? 12 ዓመት እንደዚሁ ደም ይፈሳት የነበረች ሴት ከገዳሙ ሩቁና ጻድቁን ጥሩልኝ አለች። ልጄ ምን ሆነሽ ነው አሏት። አባቴ ወይ ከሰው ተገልዬ ተንቄ ሰውነቴ ከርፍቶ ከርቀት ሰዎች ይጠየፉኛል። 12 ዓመት ሙሉ ደም እየፈሰሰኝ አንተ ሁሉ የተሰጠህ እንደሆነ ዜናህን ሰምቻለሁና አባቴ እባክህ ራራልኝ ነው። ጸሎት አድርገው ፈወሷት። እግዚአብሔርን እያመሰገነች ሄደች። ጻድቁ ያልሰሩት ተአምር የለም። እየወረደ ያለ ዝናምና በረድ እየወረደ እያለ ከመንገድ መልሰውት ያውቃሉ። አዘዝኮሙ ለደመናት ወገሰጽኮሙ ፈድፋደ ከመ ኢያውርዱ ዲበ ምድር በረደ የሚለው ይህንን ነው። እሱ ብቻ አይደለም። በመንገድ አልፈው ቸኩሎ ወደ አንድ አገልግሎት ወደ ገዳም ሲሄዱ በማሳ መካከል ቀጭን መንገድ የሆነ በዛች ያልፋሉ።
ባለቤቱ መጥቶ ተመለስ፣ እንዴት ማሳይን ትጠቀጥቃለህ? ኧረ አልጠቀጠቅኩብህም፣ እባክህ ቀስ ብዬ ልለፍ ቸኩዬ ነው አሉት። አይሆንም ተመለስ አላቸው። ኋላ ሌላ ትርፍ ቃልም ተናገራቸው፣ የማይገባ ቃል። ከዚያ አለፍ ብለው ጌታዬ ይሄ ሰው አንተ በሰጠኸው ማሳ ሲኮራበታል፣ በል ድንቅ ስራ እንግለጥበት ብለው ጸለዩ። ቀና ቢሉ ተራራ ላይ እሾሆቹን አዩአቸው። ኑ እስቲ አሉ። እሾሆቹ ከተራራ ተነቅለው መጥተው አዝመራውን ቁምጥምጥምጥ አድርገው ባዶ ማሳ አድርገውት መጥቶ እግራቸው ወድቆ አላበጀው ይቅር በለኝ ልጆች የምላበላ ኋላ ደግሞ እንደዛ አይደለም ድሮ ምን ይባላል? ሲይዙት ጭብጥ ሙሉ ሲለቁት ሜዳ ሙሉ ይባላል አይደል? ድንቁ ነገር ምን መሰላችሁ? እሾሆቹን አላምን አላቸው። በሉ እንደነበረው አድርጉ። ተቆረጠ በኋላ ይመለሳል። ግን በእግዚአብሔር ጥበብ አድርገውታል። እሱ ብቻ አይደለም። በቅሎ አደርነት አንድ ሰው መጥቶ እንዲያውም ገድላቸው ምህጽና ዘእግዚአብሔር ይላል። የእግዚአብሔር አደራ ናት አላቸው። እሳቸው ለደቀ መዝሙራቸው ሰጡት። ደቀ መዝሙራቸው ቢለቃት ጠፋች በቅሏ። ልጆችን ሰበሰቡና በሉ የሰው አደራ ጠፋቸዋል፣ በሉ ፈልጉ ብሎ ልጆችን ሲያሰማሩ በቅሎዋ ሄዳል ያለችበትን መንገድ ትተው ወደ ሌለችበት አሰማሯቸው። ለምን? ቅጣት ነው። እሳቸው ቀጥ ብለው በጸጋ እግዚአብሔር ስለሚያውቁት በቅሎዋ ወዳለችበት ሄደው ይዞ እንግዲህ ሲሮጥ የመጣን ምን አጥብቀጫ እንደሚባለው ወስዶ አስሮ ለካ ከቤቱ ምሰሶ ላይ አስሯታል። እንዴት ዋልክ? እግዚአብሔር ይመስገን። እንዲያው እባክህ ያደራ በቅሎ ጠፍቶብን እንደው በመንደራችሁ አይታችሁ ይሆን ይሉታል። ኧረ አባታችን ምንም በቅሎ የሚባል በዚህ አልመጣም አላየውም ብሎ ናቸው። ቢያረጉት ቢሰሩት እምቢ አላቸው። ተዋሉት እምቢ አለ። ቀና ቢሉ ነፋሳትን አዩአቸው። አሁን ረቂቅ ነገር ተመልከቱ። ነፋስ ይታያል። እንዴት ዋላችሁ? ነፋስ ይታያል። እሳቸው ግን አዩት። ናበል እስቲ የሰው ዋሽቶ እኔ ዋሽቼ እንደሆነ እሱም ዋሽቶ እንደሆነ ይሄን ቤት አንሳልኝም አሉ። አውሎ ነፋስ መጥቶ ቤቱን ይዞት ሄደ። በቅሎ ምሰሶ ጋር መሃል ላይ ቆማ ቀረች። ግን በእግዚአብሔር ጥበብ መልሰውታል ቤቱ እንደገና። ብዙ ድንቅ ድንቅ ተአምራትን ሰርተዋል። የጻድቁ ዜና ሕይወት ተዘርዝሮ ተዘርዝሮ የሚያልቅ አይደለም። አባታችን በብዙ ተጋድሎ ኖረው ቃል ኪዳን ተቀብለው በዚህች ቀን ግንቦት 19 ቀን በ140 ዘመናቸው 150 የሚል አብነት አለ አርፈው በክብር ተቀብረዋል። የእመቤታችን ወዳጅ ናቸው። ጻድቁን በተለይ አርኪያቸው ሰላም ለመሬተ ሥጋከ ዘተውቦ ስልጣን ከመይፈጽም መብል አንድም እምበሊ አፈ አራዊት ግሩማን። ትግራይ ብትሄዱ የአብየ እግዚእን እምነት የተቀባ እንስሳ እንኳን ቆሞ ሞቶ ጅብ አይነካውም፣ አውሬ አይነካውም። እዛው በስብሶ ይቀራል እንጂ። እዚህ ግን የሚጠቀም የለም። አንድ ሰው ከአሜሪካን መጥቶ የአብየ እግዚእን እምነት እስኪ ለዲያቆናት አሰጠኛለ። የአብየ እግዚእ እምነት ለዲያቆናት ስጡኝ አትበሉ፣ አፈሩን አፍሳችሁ ሰዱ። ምክንያቱም ቆሞ ይጸልዩበት ስፍራ ነው። አፈሩን አፍሳችሁ ሰዱት። በነገራችሁ ላይ የተፈወሱ አሉ፣ ድነት ያገኙ አሉ፣ ታምራት የተደረገላቸው አሉ። ብዙ ብዙ ነገር አምነን መጠቀም ነው ያለብን። እኛ አምነን መጠቀም ነው እና ለዚያ ነው ከመይፈጽም እምበሊ አፋራዊት ግሩማን አብየ እግዚ ጻድቅ ቅኑ የኢየሱስ መድን አለና እስር ኃይለ ጽሬ ዘውቱ ሰይጣን የጠላቴን ዓይን እሰርልኝ። እሱስ ማን ነው? ሰይጣን ነው። ለምን ትለኝ እንደሆነ ተቃውሞቶ ኢይክል ብእሲ ምስኪን፣ እኔ ምስኪን ሰው እሱ ጋር መታገል አልቻልኩም፣ አቅቶኛል። እውነት ለመናገር ሰይጣን ጋር ታግላችሁ ታውቃላችሁ? ብዙዎቻችሁ አታውቁትም አይደለ? ትግሉን ለምን አይታገላችሁ? ለምን ይመስላል? እንቅልፋሙ ጋር ለምን ይታገላል? ደህና ዋላችሁ? ማይክ ታይሰን አንተ ጋር መጥቶ ቡጢ ይዋጋል። ከ ring ኡ ካልገባ ምንም ring ኡ ግቡ። Ring ምንድን ነው በአማርኛ? ቀለበት ነው ያኛው እንጂ ቦክስ የሚጋጠሙበት ምንድን ነው ይባላል? ምን? እሺ የቡጢ መድረክ እንበለው ምን አገባን እኛ፣ ችግር የለውም። እዚያ ከገባ ግን ችግር ነው። እዚያ ስትገባ ግን በጣም ጥንቃቄ ማድረግ አለብህ። ለምን ቦክስ ውድድር ላይ አይታችሁ ከሆነ አንድ ጥሩ ቡጢኛ ማለት በደንብ የሚማታ ብቻ አይደለም፣ በደንብ መመታት የሚችል መሆን አለበት። ማይክ ታይሰን በዘመኑ ሁሉ በጣም ጎበዝ የሚባልበት ምክንያት ከምቱ ጥንካሬ በላይ መመታት ይችላል። ውድድር ካለበት ወር ሁለት ወር ሲደበደብ ነው የሚቀረው። ሺህ ጊዜ መማታት ቢሆንልህ አንዴ ሲጠልዝህ እዛው ምላስን አውጥተህ ወድቀህ ነው የምትቀረው። አንዳንድ ሰው አላቅሙ ልመነኩስ ነኝ ይላል ወይ ደግሞ ክርስትናውን። አንዳንዶቻቸው በተለይ ሴቶቻችን ነገራቸው አትፍጠኑ፣ በጣም አትዘግዩ፣ በጣም አትፍጠኑ። አንዳንዱ ሴት ይፈጣጠናል ይፈጣጠናል። አሁን አንዲት እህታችሁ ነበረች፣ ገደም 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 ትላለች ዝም ብላ፣ የዩኒቨርሲቲ ተማሪ ነች። እዛ ቀጥ ብላ ጸሎት በቀን 7 ጊዜ ተይ በመጠንሽ አድርግ፣ እኔ ልምከርሽ፣ እኔ ልምራሽ። እንዲያውም የሀገራችን ሰው እኔ ላጥፋሽ ይላል አይደለም? ይሻላል። እንዲያውም የተማረ ይግደለኝ ነው የሚባል፣ የተማረ ይግደለኝ ይላል የሀገሬው ሰው። ምንም የሆነ ግጥም አለ። ተመርቅ የመጣው ይኸው ሊጨርሰው ነው መሰለኝ። ዩኒቨርሲቲ እውነቴን ነው። የዘመን ዩኒቨርሲቲ የተመረቀ ሰው መቼም ያው ጸላይ ነው፣ ግማሹ አጥፊ ነው። እንደዚያ ብሎ ግጥም ጽፎ ፌስቡክ ላይ እና ከአጋንንት ጋር ውጊያ ለመግባት በጣም ጥንቃቄ ይጠይቃል። በተለይ ትጥቅ ይፈልጋል። ትጥቅ ሳይኖር አስቸጋሪ ነው። ግን ደግሞ አልዋጋም ብለህ ብትቀር ደግሞ ዞሮ ዞሮ የእሱ ምርኮ መሆን አይቀርልም። ሰይጣን አይዋጋም ማለት የእሱ ምርኮ ሆነ ማለት ነው። ስለዚህ መዋጋት ግዴታ ነው እና ለሁሉም ጻድቁ አባታችን ዛሬ ዓመታዊ ዕረፍት በዓላቸው ነው። በረከታቸው ይደርብን፣ በረከታቸው ይደርብን። በተረፈ ዛሬ ሌላኛው ጻድቅ የእንጅፋቱ የወሎ የዓለም ብርሃን የተባለው የ12ቱን ሐዋርያት መቃብር ዞሮ የተሳለሙ እስከ ባርቶስ ደቡብ ምስራቅ እስያ እስከ ኢየሩሳሌም እስከ ህንድ ሄደው የ12ቱን ሐዋርያት መቃብር ስለጎበኙ 12ቱ ሐዋርያት እየተገለጡ የሚያጽናኗቸው የነበሩ። በነገራችሁ ላይ አቡነ ዮሴፍ ስንክሳር ትናንት አልተናገረውም አይደለም? ገድላቸው ላይ ብትመለከቱት አቡነ ዮሴፍ ብርሃነ ዓለም ማለት የአጼ ዘርዓ ያዕቆብ ወንድም ናቸው። ያ ማለት የመንግስት ዕድል ያላቸው ነበሩ። ያን ንቀው ነው። የአጼ ዳዊት ልጅ ናቸው፣ ልዑል ናቸው። እኒህ ቅዱስ ሰው በተለይ ከእመቤታችን ጋር የነበራቸውን ፍቅር ለማየት የእመቤታችንን አንቀጸ ብርሃን ለማጥናት እንደ ዛሬ በ application በምናምን አይገኝ። አንቀጸ ብርሃን የተማሩ የት ነው? ስሜን ቅዱስ ያሬድ ሄደው ከድንጋይ ላይ ተቀርጸው ከዚያ ሽፍቶች መጥተው በሰይፍ በድንጋይ ቆራርጠው ጣሏቸው። እመቤታችን መጣ አስነሳቻቸው። ንጹሕ ዕጣን ሰጥታ ከ24 ካህናተ ሰማይ ጋር እንዲያጥኑ አደረገቻቸው። ስለ ስግደት ሲነገር ቅድም ብያቸዋል አይደል? መዓልተ ጸሎታተ ወሌሊተ ስግደታተ ለአብየ ጊዜ ብቻ ሳይሆን አባ ዮሴፍ ብርሃነ ዓለም በቀን 11,000 ይሰግዱ ነበረ። እስቲ እንደው በሞቴ አንድ ቀን ዝም ብላችሁ 1 2 3 ስግደት አይደለም ቁጠሩ እስኪ 11,000 መቁጠር ትችሉ እንደሆነ ዝም ብለህ እኮ ነው 1 2 3 እያለ እንጃ እኔ ስንት ሺህ ትደርስ እንደሆነ። ታዲያ ሲሰግዱ ከስግደት ፍቅር የተነሳ ሂደው ስለሚጋጩ አይታችሁት ከሆነ አርኪዋ ምንድነው የምትለው? በግንባሩ ሂዶ የተጋጨበት ቦታ ላይ ጸበል ይፈልቅ ነበረ። የአባታችን ዮሴፍ ሐዋርያ ናቸው፣ ጻድቅ ናቸው። ኢየሩሳሌም 3 ጊዜ በእግራቸው ሲሄዱ እየሰበኩ ነው። ወደ 12 ሐዋርያት መቃብር ሲዞሩ እየሰበኩ ነው። እንዲያውም አንድ ጊዜ ደብረ ሊባኖስ ሄዱ እና አባ ተወልደ መድኅን የጊዜው አስተዳዳሪ ሲመጡ አዩአቸውና ሊፈትኗቸው ዕፀ ጳውቄና ይሄ ጥድ ቁርጥርጥ አድርገው 6 የጥድ አለ ቅርንጫፉን እንካ እስኪ አላቸው። አባቴ ምን ላድርገው አላቸው። ትከለው እናሳድገው አላቸው። ተከሉት። እዚያው ትልቅ ጽድ ሆነ። በነገራችን ላይ ለምልክት አለ ይላሉ አባቶቻችን። ሲሄድ ግን የሚያሳየኝ አላገኘሁም። ደብረ ሊባኖስ የዛሬ 600 ዓመት አካባቢ ነው እንግዲህ። ጻድቁ ያላደረጉት ነገር የለም። አንዴ ለቆጸሎት ከቆሙ የሚያርፉ በ40 ቀን ነው ይባላል አይደለም? እንደውም አንድ ጊዜ ከደጋ ቆመው ሲጸልዩ ሰይጣን ተቃጠለ፣ ምን ያድርግ? በኋላ መጥቶ ወደ ቆላ ወረወራቸው። ቅዱስ ሚካኤል ተቀበላቸው። ጽኑ ገድላቸው፣ ሙት ማስነሳታቸው፣ ድውያንን መፈወሳቸው፣ ባህርን በደረቅ መሻገራቸው፣ ገዳማቸውን በእመቤታችንና በእግዚአብሔር አብ ስም መስርተው ደብረ ታቦር የምትባለው ገዳማቸው ብዙ ድንቅ ስራ ይሰሩ ናቸው። አንድ ብቻ ላክልላችሁና የእሳቸውን ልዝለቀው። በዘመናቸው ትግራይ ያሉ ከአባ ዘካርያስ ዘወለቃ ጋር፣ እዚያ ወለቃ ማለት ወሎ ነው፣ ግን አባ ዘካርያስ ጋር ትግራይ ሄደው ነበርና እዚያ በገድል እያሉ አበው እርስ በርስ ብቃት ይፈታተናሉ። ማን በቅቷል የሚለው ማለት ነው። ለምሳሌ ትናንት ስንክሳር አይታችሁታል። አባ ናትናኤልን የጋለ ይሄ አለ አይደለም፣ ድስት ተጥዶ በጣም ፈልቶ ደግሞ ቀይ ሆኗል ግሏል። እና መያዣ ሳያስቀምጡ ይዘን አሏቸው። አቅፈው ይዘውት መጡ። እየዞር ካሳየናሉ፣ እየዞሩ አሳዩ፣ አልተቃጠለም። አባ ናትናኤል በቅቷል ማለት ነው። አባ ዮሴፍን ደግሞ ድስት ወጥ ሞልቶ ተሸክሞ ሲሄድ ነክተውት ሄደ። ድስቱ ተሰበረ፣ ወጡ ግን አየር ላይ ቀረ። ለምን? የመነኮሳት ራት ነው። ኋላ ያንን ድስት በተአምር እንደነበር አድርገው ወጡን ተቀብለው ወስደው ራት ተበልቷል። አሃ አባ ዮሴፍ በቅቷል ማለት ነው አሉ። ከዚያ ገዳም ያለበቃ የሚባል ማን ነው? አባ ገብርኄር።
ያልተማረ ነው፣ ገራገር ነው፣ የዋህ ነው ብሎ ይንቁታል። ኋላ አረፈ። ሊገንዙ ቢቀብሩ ቁልጭ አይኑ ምንድን ነው አባታችን ሲሉት እንዳትገንዙኝ፣ ጳጳስ ጥሩ እናንተ አትገንዙኝ። ለምን ሲሏቸው ስትንቁ ይኖራችኋል፣ ጨዋ ነው እያላችሁ፣ እኔ ግን ጌታዬ አስተምሮኝ ጵጵስና ሹሞኛል። ስለዚህ ተርታ ሰው አይደለሁም። ሄዱና ጌታ አዟችኋል፣ ጳጳስ ጥሩ፣ እኔ እናንተ አትገንዙኝ። እንዲህ እንዲህ ያለ እምነት ደግሞ ከፈለጋችሁ ትናንት ስንክሳር መጨረሻ ላይ ምን ትላለች? አንዲት እናት ሕፃን ልጇን ነብር ወሰደባት። መቼ በነብር ጋር ተወራርጦ አይሆንም አይደለም። እምነቷ ይገርምኛል። በአባ ዮሴፍ አምላክ ይዣለሁ ልጄ እንዳትነካ ቤቷን ቀጥ ብላ 3 ቀን ሙሉ እበላለሁ ብሎ ቢጠብቅ ነብሩን አባ ዮሴፍ አላስነኩታሉ። በሶስተኛው ቀን በልብሱ አንጠልጥሎ ሕፃኑን ቤቷ በር ጥሎላት ሄዷል። ማመን ጥሩ ነው። የጻድቁ በረከት ይደርብን። ታላቁ ሐዋርያዊ ጻድቅ የሐይቅ እስጢፋኖሱ በጎንደር ዘመን የነበሩት ካረፉ ወደ 200 በነገራችሁ ላይ የቅዱሳን ገድል የመጨረሻ የሳቸውን እንማውቀው ዛሬ ያረፉት ጻድቁ አቡነ ብስጣውሮስ፣ ብስጣውሮስ ማለት መስቀል ማለት ነው። ሐይቅ እስጢፋኖስ ዛሬ ይከበራል። ጎንደር በነገራችን ላይ የተቀበሩት ቁስቋም ነው። ድሮ ታስታውሳላችሁ። በምስዋው በስተቀኝ እናንተ ቆማችሁ ወሬ የምትነፉበት ማለት ነው። ሲያሰኛችሁ እንዘምርላችሁ ትንሽ ታጨበጭቡና እዛ በኋላ ወሬ ትሰልቃለህ። ውሸት ነው። እናንተ ራሳችሁ ዋኖችን አገልጋይ ነው የምላችሁ። ሰብሰብ ብላችሁ ሰለስቱ ምዕት ልጆች እዛ የምትቆሙባት አለች አይደለም? እሱ የአቡነ ብስጣውሮስ አጽም የተቀበረባት ስፍራ ናት። ኋላ አጽማቸውን ሲያፈልሱ ትንሽ ተረፍም አለው። በእውነቱ የአቡነ ተክለ ሃይማኖትና የአቡነ ኤዎስጣቴዎስ እንደዚሁ የአቡነ ብስጣውሮስ ተረፉ እዚህ ነው ያለው። እና ጻድቁ በወንጌል አገልግሎት መናፍቃንን በመዋጋት በጽድቅ በቅድስና የሚታወቁ ገድላቸው ታትሟል። ግን ገበያ ላይ ባይገኝም ከባድ ነው። በጣም ቆይቷል ከታተመ። የጻድቁ በረከታቸው ይደርብን። አባ ይስሐቅ ግብፃዊ አንዲቱን ብቻ ጻድቁ እንደምታውቁት ማዕጠንት ይመገባሉ፣ አመዱን ማለት ነው። ልብስ ከአንድ በቀር አይቀይሩም። ብዙ ገድል አለ። መጨረሻ ላይ ሊያልፉ ሲሉ ደቀ መዛሙርት መጡና አባታችን በገዳም እንድንጸና ምን እናድርግ ብለው ሲሏቸው ጥሩ ጥያቄ ናት። መልሱ ምን ነበረ? እኔም መምህሮ አባቶቼ እንደዚህ እየጠይቄ ነበር፣ እነሱ ያሉኝን ነው የምላችሁ። እኔ ሳደርግ ያያችሁትን እንዲሁ አድርጉ ትጸናላችሁ። ምን ላድርግ ብሎ ጥያቄ የለም። አባቶች የሚያደርጉትን ነገር ማድረግ መልካሙ። በረከታቸው ይደርብን። በቤተ ክርስቲያናችን 12 ዓመት መከራ የተቀበለ 6 ጊዜ ሞቶ የተነሳ በእውነት ቅዱስ ጊዮርጊስ ይበልጣል በክብር። ግን ከቅዱስ ጊዮርጊስ ቀጥሎ እኔ እንጃ መርቆሪዎስ እና ፋሲለደስን የመሳሰሉ ታላላቅ አሉ። ግን ዛሬ ያከበርነው ቅዱስ ኤስድሮስ 805,000 አሕዛብን ማርኮ ለሰማዕትነት ያበቃ፣ 12 ዓመት የተሰቃየ፣ 3 ጊዜ እንደ ጌታ የተሰቀለ፣ 6 ጊዜ ሞቶ የተነሳ፣ የፈጩት የቆራረጡት ያላረጉት ነገር የለም። እሱ አባቱ በንደላኦን፣ እናቱ ሶፊያ፣ እህቱ ኤፎሚያ፣ እነዚህ ሁሉ ዛሬ ዓመታዊ በዓላቸው ነው። የመጨረሻ ጻድቅ የኢትዮጵያ ንጉሠ ነገሥት አፄ ይምርሃነ ክርስቶስ ዛሬ ልደቱ ነው። ይምርሃ ይፍቱኝ በሉ እስቲ። ይኸው ነው እንግዲህ ዛሬ የሚጸለየው ጸሎት መልኩ ገድሉ ስላለ እሱን መጠቀም ነው። ነገ የነገርኳችሁን በዓላት እንድናከብር። ጸሩ ጻድቃን ጻድቃን ጮሁ እግዚአብሔር ሰምዖሙ፣ እግዚአብሔርም ሰማቸው። እግዚአብሔር የጻድቃንን ልመና ሰምቶ ኃጢአታችንን ይቅር ይበለን፣ የጻድቃንን በረከት ያሳድርብን። በኃጢአታችን ምክንያት አዝኖብን ከጻድቁ በረከት አይለየን። የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።